እኔስ።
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 እኛስ።
ሰላም ጤና ይስጥልን የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን፣ ይህ በየሳምንቱ ከአዲስ አበባ ኢሳት ስቱዲዮ የሚተላለፍላችሁ እኛስ የሚለው ፕሮግራማችን ነው። እኛስ የሚለው ፕሮግራማችን እንግዲህ ሁልጊዜም ቁጥራችን ጨመር ብሎ ነው የምንመጣው። ዛሬ ቀነስ ብለናል። ሶስት ነን። የመታሰቢያ ቀጸላ፣ የምስራች አጥናፍና ሰብለወርቅ ታደሰ በስካይፕ ደግሞ ከአውስትራሊያ ብሪዝበን ከኛ ጋር አለች። እንግዲህ ሰፋ ሰፋ ብለን ቁጭ ብለናል። እናንተም እንደዚሁ ጥንቃቄ እንድታደርጉ እየጋበዝን ወደ ዕለቱ ፕሮግራም እንሄዳለን። ፕሮግራሞቻችን በሶስት ጉዳዮች ላይ ያጠነጥናሉ። እንግዲህ ሰብለወርቅ ከአውስትራሊያ፣ አውስትራሊያ አሁን ሰፋ ያለ እንቅስቃሴዎች ጀምራለች ተብሏል። ከኮሮናው ጋር በተያያዘ እዛ አካባቢ ምን ይመስላል ብለን እዛ ያለውን ሪፖርት እንወስድና ቀጥታ የአባይን ጉዳይ እናነሳለን። የአባይ ጉዳይ ሰሞኑን አየር ላይ ነው። አየር ላይ ከሆኑት ነገሮች ደግሞ የሚታወቁና የማይታወቁ ብዙ ነገሮች አሉ። እኛ የምንለውንና የተዘጋጀንበትን እናቀርብና የፖለቲካችን ስነ ልቦና በሚል ርዕስ ሰፋ ያለ ውይይት ይኖረናል። አብራችን ቆዩ። እሺ ሰብለ፣ እንግዲህ ባልደረባችን እንኳን ደህና መጣሽ። አሁን በአውስትራሊያ ትንሽ መሸት ያለ ቢሆንም ጠብቀሽናል። ዛሬም live ሳይ ነበረ ከአውስትራሊያ ሌላኛው ባልደረባችን ኤልሳ live እያስተላለፈች ነበረ። መኪናዎቹ እንቅስቃሴዎቹ ሰፋ ብለው ጀምረዋል እና ምናልባት አውስትራሊያና ኒውዚላንድ አካባቢ ጥሩ የሆነ እንቅስቃሴ ተጀምሯል። ጥሩ አድርገው ይዘውታልም ይሄንን ነገር የኮሮናውን ጉዳይ የሚል ነገር አለና ከዛ ሪፖርት እንጀምር ሰብሊ።
አዎ፣ እንዴት ናችሁ ሁላችሁም? በጣም ደስ የሚለው እንግዲህ የዛሬ 4 ሳምንት 5 ሳምንት በዚሁ ተገናኝተን ነበር እና በጣም አስፈሪ ነበረ። እንደሚታወቀው አውስትራሊያ አካባቢ የመጀመሪያው case confirm የተደረገው ወይም የኮሮና ቫይረስ የያዘው ሰው confirm የተደረገው late January ወይም ወደ ጥር መጀመሪያ በኢትዮጵያ አካባቢ ነው። ያኔ በኋላ ወደ 7019 ሰዎች ተይዘዋል እስካሁኑ ድረስ ባለው። ግን መንግስት በወሰደው፣ መንግስትም ህዝብም ተቋማትም በወሰዱት በጣም ማለት swift የሆነ በጣም ከረር ያለ እርምጃ አሁን ያለንበት ደረጃ ላይ ደርሰናል። ከዛሬ እንግዲህ እኛም ራሳችን I think እንዳልሽው ነው ኤልሳም፣ በየቦታው ከ50 ኪሎ ሜትር በላይ መንቀሳቀስ አይቻልም ነበር። ከአካባቢሽ ካለው ፓርክ ውጪ ሌላ ቦታ መሄድ አይቻልም። Essential ለሆነ ነገር ብቻ ነበር እና በጣም በጣም የሚያስጨንቅ የሚያስፈራ ጊዜ ነበረ። ግን እሱን አሁን ባለን መረጃ especially እኔ ያለሁበት state በጣም በጣም ጥሩ በሚባል ሁኔታ መከላከል ተችሏል። ግን በዚህ ምክንያት 1000 ሰው ብቻ ነው፣ ወደ 1050 ምናምን ሰው ነው እኔ ያለሁበት state ውስጥ። ከዚህ ውስጥ አምስት ሞት ነው የተከሰተው። በአጠቃላይ በአውስትራሊያ ደረጃ ወደ 98 ሰዎች ሞተዋል ከዚሁ ጋር ማለት ነው ከተያዙት 7019 ውስጥ። ከዛ ውስጥ ደግሞ ወደ 6337 የሚሆኑት recover ማድረግ ችለዋል ማለት ነው። እና ሲታይ እንዳመጣጡ በነበረበት ብዙም እርምጃ ባይወሰድ ኖሮ አሁን እኔና አንቺ የምናወራው በጣም horrific የሆኑ ነገሮች ይከሰቱ ነበር። እንደሚታወቀው አውስትራሊያ ውስጥ ለምሳሌ indigenous የሚባሉ የዚህ ሀገሩ የመጀመሪያ ዜጎች አሉ እና በጣም በ immunity ያቸው ወይም የሰውነታቸው የበሽታ የመከላከል መጠኑ በጣም ከባድ ነው እና የሚኖሩት በአብዛኛው remote አካባቢ ምናምን ስለነበር በሚገርም ሁኔታ እነሱንም መጠበቅ ችለናል። በብዙ ፍርሃት የነበረው ብዙ ሰው ያልቃል በዚህ የተነሳ ሽማግሌዎች እና እንደዚህ vulnerable የሆኑት። በዛም ምክንያት መንግስት በጣም የወሰደውን እርምጃ ህዝብም በደንብ ተቀብሎት ያንን ወደ ስራ በማዋሉ ዛሬ እንግዲህ መጀመሪያዋን ቅዳሜ ወጥተን ከ10 ሰው በላይ 10 ሰው ያህል አንድ ከሌላ ቤተሰብ ጋር ተቀላቅለሽ መገናኘትና አብሮ መጫወት ሆኗል። እኔም በነገራችን ላይ በጣም አጋጣሚው ልጄ 8ኛ ዓመቷ፣ የመጀመሪያ ልጄ 8 ዓመቷ ነበረና ልክ ኮሮና ቤት ውስጥ ሲባል አንድ ያለችኝ ነገር ነበርና continuously በቃ እኔ በቃ birthday ን ያለ ሰው እንዴት ያለ ጓደኞቼ እንዴት አከብራለሁ እና በጣም ጨንቋት ነበረ። በአጋጣሚ ግን ይሄ ኮሮና ቫይረስ restriction ኑ ትናንትና ተነስቶ ዛሬ ከቤተሰብ አባላት ውጪ ወጣ ብለን ፓርክ ላይ እንደለመድነው እንግዲህ ኩዊንስ especially እኔ ያለሁበት Sunshine State ነው የምንባለው እና በጣም ፀሐይማ ነው፣ beach አለን፣ በጣም በቃ የሆነ outdoor life ነው ያለን እና እሱን መከልከል በጣም ጭንቅ ነበር። እኔም ልጆቼም ሁላችንም የመጀመሪያዋን አየር መተንፈስ ችለናል ማለት ነው። እንግዲህ ይሄ የሆነው መንግስት፣ ህዝብ፣ ሁሉም እንደ ግለሰብም እንደ ቡድንም ኃላፊነታችንን በመወጣታችን ነው። ግን አሁንም እየተባለ ያለው ነገር አንዱ የዚህ የኮሮና ቫይረስ ከዓለም ላይ vaccine እስካልተገኘለት ድረስ እና መላ እስካልተገኘለት ድረስ አሁን የመጣነውን ያህል ብንከላከለውም ግን ያለንን የርቀት ሰው ርቀቱን ካልጠበቀ፣ የእጅ ንጽህናውን ካልጠበቀ አሁንም outbreak የመከሰቱ እድል ሰፊ መሆኑን ያየነው ነገር ነው። ትናንትና ማታ አንድ የ aged care ውስጥ ሙሉ ለሙሉ aged care ኡ እንዲዘጋ ነው የተደረገው። ምክንያቱም አንድ የነርስ ያንን እዛ የምትሰራ ሴት outbreak በመደረጉ በአንድ ጊዜ በትንሹ ከ300 እስከ 100 ባለው ሰው ሁሉ ሊያዝበት የሚችልበት እድል ሰፊ ነው እና መዘናጋት አይጠይቅም። መንግስትም እያለን ያለው እሱን ነው። እኛም እንደ ህዝብ እዚህ እንደ ነዋሪ ያንን into account ወስደን ርቀትን ጠብቆ እጅ ንጽህናን ጠብቆ መዘናጋት አያስፈልግም እና ቫይረሱ still dangerous ነው። Especially እኔ ከኢትዮጵያ በጣም የሚያስጨንቀው of course የተለያዩ ስራዎች ተሰርተዋል፣ ግን አሁንም ህዝቡ ካልተባበረ አሜሪካ ላይ ያየነውን ነገር ኢትዮጵያ ውስጥ በእጥፍ ላለመከሰቱ ምንም ምንም ዋስትና የለንም እና በዚህ አጋጣሚ ህዝቡን ማሳሰብ የምወደው በጣም ሰው የመንግስት ብቻ ኃላፊነት አይደለም፣ የእያንዳንዳችን እንደ ግለሰብ ያለን ኃላፊነት ነው። እኔ ያለሁበት ሀገርና state ትልቁ የሰራ ነው መንግስትና ህዝብ መናበብ በመቻሉ ነው እና እያንዳንዱ ግለሰብ የራሱን ኃላፊነት ለራሱም ለጎረቤቱም ለአካባቢውም ኃላፊነት ወስዶ መንቀሳቀስ በመቻሉ ዛሬ ያለንበትን በተወሰነ ደረጃ trauma ከመሆን አልፏል ማለት ነው እና ይሄ ነው ያለንበት ሁኔታ አሁን።
በጣም መልካም ነው። እንግዲህ በዚሁ ያዝልቅላችሁ፣ እንኳንም ለዚች ቀን በቃችሁ። እኛም ይሄን ተሞክሮ እንወስዳለን ብዬ ተስፋ አደርጋለሁ። አሁን ቀጥታ ወደ አባይ ጉዳይ ነው የምንሄደው። የምስራች በአባይ ጉዳይ ላይ ሰፋ ያሉ ዝግጅቶችን እያዘጋጀች ነው ሰሞኑን።
እውነት ነው። እንግዲህ አባይ የብሔራዊ ማንነታችን መገለጫ ነው። ስለዚህ የድህነትም መወጣጫችን ነው ብለን ነው የምናስበው። ትልቅ የኢትዮጵያ ፕሮጀክት ነውና በአባይ ጉዳይ ላይ የእያንዳንዱ ኢትዮጵያዊ የዜግነት ድርሻ፣ የዜግነት አስተዋጽኦ ሊኖር ይገባል። ሁላችንም ደግሞ ነቅተን የአገር ውስጥ ሚዲያውን ብቻ ሳይሆን ውጪዎቹ ላይ ያሉ ሚዲያዎች ምንድን ነው እኛ እየተሰራ ያለው፣ ስለ አባይ የሚተላለፉ መልእክቶች በተለይ የአረቡ ዓለምና የዌስተርኖቹ ሚዲያ ምንድን ነው እያሉ ያሉትንም የሚለውን በደንብ ማየት እንዳለብን ነው ሰሞኑን የተረዳሁት በዚህ ፕሮግራም ለማዘጋጀት ወደዛ ወደዚህ በምልበት ጊዜና። እንግዲህ በዋናነት ትናንትና የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ነበርኩኝ። የኮሚኒኬሽን ዳይሬክተሩ አውርቻቸዋለሁ። ምን እየሰራችሁ ነው? ከአለፈው 9 ዓመት የነበሩ ነገሮች ነበሩ። በአባይ ግድብ ዙሪያ እያንዳንዷ እናት መሀረቧን ከጉሊት የምትነግድ እናት ካላት ላይ ከምሳዋ ከቁርሷ ቆጥባ ለአባይ የራሷን የበኩሏን አስተዋጽኦ አድርጋለች። ዳር እስከ ዳር ይሄ ክፍል ይሄ ክልል አላዋጣም፣ እዚህ ጋር ያለ ሰው ለአባይ አላደረገም ማለት አትችይም። በአጠቃላይ በኢትዮጵያ ውስጥም በውጭ የሚኖሩ ኢትዮጵያውያን እንደነ ሰብለ ያሉት ሁሉ በተለያየ መልኩ ለአባይ የአባይ ግድብ መገንባት አለበት የሚለው ሁሉም ስምምነት የነበረበት ነው። ትልቅ አይኖችና ልቦች የነበሩበት ነው። መሀል ላይ የተፈጠረ ነገር አለ። የዛሬ 2 ዓመት የሰማነው ግድቡ ላይ የተለያዩ አሰራሮች የአስተዳደር ችግር ነበርና በዛ ሰዎች ካዋጣነው ገንዘብ ከጉሮሯችን ቆጥበን ይሄን ነገር አድርገን እንዴት እንደዚህ አይነት ነገር ይከሰታል የሚል ቅሬታም ጥርጣሬም በግድቡ ግንባታ ዙሪያ በተለይ በሀብት በማሰባሰቡ ላይ ትልቅ ክፍተት ፈጥሮባቸው እንደነበረ ትናንት ነግረውኛል። ያንን እንደገና መልሶ ለማድረግ የፕሮጀክቱን የማስጎብኘት ፕሮጀክቱ ከዚህ በኋላ እንደ አዲስ ተነስቶ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ የሚደረጉ እርምጃዎችን አዳዲስ ጨረታ ወጥቶ እንደገና ግድቡን የሚገነባ አራት አምስት ክፍሎች ግንባታን የሚመለከት፣ ቁጥጥርን የሚመለከት፣ ሀብት ማሰባሰብን የሚመለከት ለየብቻ ዘርፎች ተዘጋጅቶ በህዝብ አመራር የተመረጡ ሰዎች እንዲደረግ ተደርጎ ትልልቅ ካምፔኖች ለማድረግ የኮሮና ቫይረስ እንደያዛቸው ነግረውኛል። በዚህ መሀል ትልቁ ያየሁት ነገር እንግዲህ አቶ ኃይሉ ሲገልጹልን ባለፈው መጋቢት ሚያዝያ ወር ብቻ አሁን የግብፅና ኢትዮጵያ የዲፕሎማሲያዊ ግንኙነቱና አሁን ያለው አተካራ ባለበት ሁኔታ እንኳ የኢትዮጵያ ሕዝብ 75 ሚሊዮን ብር ለግድቡ አስተዋጽኦ አድርጓል። በዚህ ሁኔታ ኮሮና ዘግቶት ባለበት ሁኔታ።
አዎ፣ ያው በፊት ስጡ።
ስጡ እየተባለ እየተለመነ ነበር የሚሰጠው። አሁን ሁኔታውን አይተው በእልህ ራሱ ግብጽ በእኛ ላይ ተነስታ እኛማ እጅ አንሰጥም በማለት ሰዎች በፈቃደኝነትም እየሰጡ ነው ያሉት።
በፈቃደኝነት ነው የሚሰጡት። 8100 የዛሬ መጋቢት ወር ላይ ክብርት ፕሬዚዳንቷ ካስተዋወቁ በኋላ እንደገና ለሶስተኛ ዙር ነው 8100 A announce የተደረገው እና ከመጋቢት እስካሁን ባለው ጊዜ ለማመን የሚያዳግት በአጠቃላይ የህዳሴ ግድብ ሰራተኞች ማስተባበሪያ ጽሕፈት ቤት ሰራተኞች በግማሽ ቁጥራቸው ቀንሷል በየቤቱ በኮሮና ቫይረስ ምክንያት። ይህም ሆኖ ግን በዛ አቅም ላይ ባሉበት ሁኔታ ህዝቡ በ text በሞባይል አስተዋጽኦ እያደረገ ነው። ሌሎች ሌሎች ነገሮች ድጋፎች በገንዘብ በአይነት በምናምን የማህበራት፣ ባንኮች፣ የተለያዩ ክለቦች፣ ድርጅቶች ምናምን ለአባይ ግድብ ከውጭም ከሀገር ውስጥም በከፍተኛ ደረጃ አስተዋጽኦ እየተደረገ ነው። እኔ ያየሁት ነገር እዚህ ላይ መቲ የአባይ ግድብ በትክክሉ የዋስትና ነው ብዬ ነው የማስበው። ምክንያቱም 90% ከ86% ከኢትዮጵያ ነው ውሃው ተነስቶ የሚሄደው። 86% ደግሞ የኢትዮጵያ ድርሻ ነው። አባይ ነጭ እና ጥቁር አባይ ተብሎ የሚገናኘው እንኳን ስንት ያህል percent እንደሆነ ባለሙያዎቹ በተለያየ ጊዜ እዚህ ስቱዲዮ መጥተው ከስቱዲዮ ውጭም በተለያየ ሚዲያ እየሰማናቸው ነው ያለውና ድርድሮቹ ለምንድን ነው የማይቋረጡት? ድርድሮቹ ለምንድን ነው የማይሳኩት? ስትይ ሁል ጊዜ ጫፍ የደረሰ የ1959 ዓመተ ምህረት የቅኝ ግዛት ውልን ይዘው ቅኝ ገዢዎቻቸው የሱዳንና የግብጽ ያሰፈሩላቸው ስምምነት አለ። ኢትዮጵያን ባገለለ የውሃ ባለቤትነቷን በጣሰ መልኩ የተስማሙትን ስምምነት ዛሬም ግብጾች በዛ ህግ መዳኘት ይፈልጋሉ። ያ ህግ እንደማይደኝ ግን የዛሬ 7 ዓመት ወይም 8 ዓመት የታችኛውና የላይኛው የአባይ ተፋሰስ ሀገራት ተሰብስበው የተፈራረሙበት አራት ሀገራት ብቻ ነው እዛ ላይ ያልፈረሙት እና ያ ፊርማ ከጸደቀ በኋላ ምንድነው የዓለም አቀፍ ህግም የሚለው? አንድ ህግ በአገራት መካከል ምንድነው ስምምነት ከደረገ እንደ ህግ ይቆጠራል ነው። ይህን ህግ በመጣስ ነው ግብጽ የተለያየ ነገር እየሞከረች ያለችው እና ወደ ጸጥታው ምክር ቤት አሁን ደብዳቤ አስገብታለች። የውሃ ሙሌቱን በተመለከተ የኢትዮጵያ መንግስት 7 ዓመት ውስጥ ውሃ ሞልቼ ማጠናቀቅ አለብኝ ይላል። ግብጾች ግን ከ12 እስከ 21 ዓመት ባለው ጊዜ የውሃ ሙሌቱ ሊካሄድ ይችላል።
21 ዓመት ካሉ 21 ዓመት ሙሉ ውሃ ለመሙላት እንድንጠብቃቸው ነው የሚፈልጉ።
ደግሞ እንትኑም ደግሞ ግድቡ በራሱ 21 ዓመት ብታቆዩ ማድረግ የሚገባሽ ነገር ባላደረግሽ በራሱ የመጎዳትም ሌሎች ሌሎች
ደለሉም ሊሞላ ይችላል። ብዙ ችግር አለ።
ሌሎች ሌሎችም ነገሮች አሉ። በትክክሉ የኢትዮጵያ አርሶ አደር እና የገጠር ነዋሪ ከ80% በላይ በመብራት በኃይል አቅርቦት እጥረት የሚሆንበት ነገር ባለበት ሁኔታ፣ ለምሳሌ አሁን በዚህ በኮሮና ምክንያት ትምህርት ቤቶች በተዘጉበት ሁኔታ ከተሞች አካባቢ ያሉ ልጆች በኢንተርኔት፣ በቴሌቪዥን፣ በሬዲዮ ትምህርት እያገኙ ነው ልጆች። የገጠር ተማሪ ወደ ቤተሰቡ ከተመለሰ በኋላ መቲ በምንድን ነው ትምህርቱን እየተማረ ያለው?
ምንም የለም።
ሰፊ ቁጥር ያለው ነዋሪ ያለው ገጠር ነው። ይሄ ሰው ይሄ ተማሪ ዛሬ እድለኛ ብንሆን መብራት ቢኖራቸው ኖሮ ቢያንስ ትምህርት ቤት መግባትና መማር የመጀመሪያው ነው። ሁለተኛው አማራጭ ግን address ሊደረግ በሚችሉበት የትምህርት አሰጣጥ ቴክኒክ ሊያገኙ የሚገባውን ትምህርት የከተማ አካባቢ ልጆች እድለኞች ናቸው፣ እየተሰጣቸው ነው። በቴሌቪዥንም በሬዲዮም በቴሌግራም ሌሎች ቻናሎችም ተከፍተው እየተሰራበት ያለበት አሰራር እንደሆነ ባለፉት ሰሞናት እየሰማን ነው፣ ከትምህርት ሚኒስትርም ከትምህርት ቢሮም።
አሁን ምን ላይ ነው? አሁን እንግዲህ በጣም ሰሞኑን በጣም የከበደ ነገር ሱዳን ከኢትዮጵያ ጎን ነች ተብሎ ሲታሰብ አይ ብላ የማፈግፈግ ነገር ይታያል። ከዚህ በፊትም በተደጋጋሚ ትዝ ይልሽ እንደሆን በአንድ ወቅት የአባይ ጉዳይን በሚመለከት እነ ሱዳንና ግብጽ ተሰብስበው ኢትዮጵያ እንደ ታዛቢ የተቀመጠችበት ሁኔታ ነበር።
እሱም ነበረ። ለምሳሌ የአሜሪካን ሀገር የሄደው ድርድር ላይ World Bank እና አሜሪካኖች ለማደራደር ጠርተው ማደራደር አይደለም ኑና እኛ ጋር ተወያዩ አሉ። ከዛ ሽማግሌ ነበሩ። ከሽምግልና ደግሞ ጭራሽ አስወሳኝ ሆነው ባቀረቡ ሰነድ ላይ ግብጽ ይሄ ስምምነትና ይሄ የቀረበው የአሜሪካ አደራዳሪነት ማነው ሱዳን አግባብነት የሌለው ነው ብላ በጽኑ አቋሟን አሳውቃ ከኢትዮጵያ ጎን ወይም ደግሞ ከፍትሃዊነት ጋር አድርጋ ነበረ መግለጫ ሰጥታ ነበር። ባልታወቀ ምክንያት ደግሞ አሁን እንደገና የግብጽ አቋም የሱዳን አቋም ተለውጧል። ምንጊዜም እንደዛ አይነት ቦታ ላይ አንደኛ ድሆች ነን፣ እዚያ አካባቢ ያሉ ሀገሮች stable የሆነ ወይም የተቋቋመ በደንብ የጸና የተረጋጋ መንግስት ስለሌለ ሁል ጊዜ የሌሎች ሀገራት ተጽዕኖዎች ስለሚኖር ምናልባትም ከዛ አንጻር የዲፕሎማሲ ግንኙነቷን ከኢትዮጵያና ከግብጽ የትኛው ነው የሚለውን ነገር ያደርጋል።
የተረጋጋ ነገር የለም። ግብጽ አሜሪካ ከጎኗ ካለች።
አዎ፣ ግን ኢትዮጵያ መንግስት አሁን ወደ ድርድሩ ለመመለስ እፈልጋለሁ። ድርድሩ ግን በአፍሪካና በአፍሪካውያን እንዲሆን የምፈልገው።
ትክክል።
መጀመሪያም የተሳሳተ ትልቅ እርምጃ እንደነበረ ሁልጊዜ የሙያው ባለቤቶችም የገለጹት ናቸው። ዓለም አቀፍ የህግ ባለሙያዎቻችን ሁሉ ሲነቅፉት የነበረው ነገር ነው። በትክክሉ ተሳስተዋል። ግን አሁን ባለው ነገር ወደ አፍሪካ፣ ወደ ራሳችን አፍሪካ ህብረት አለ፣ የራሳችንን ችግር የምንፈታበት፣ እንደገና ጎረቤት አደራዳሪ ሀገሮችም ስላሉ ወደ አፍሪካ ነው መመለስ የሚል አቋም ይዟል። ግብጾች ግን አሁንም ቢሆን ወደ ጸጥታው ምክር ቤት ደብዳቤያቸውን ሙሌቱን በተመለከተ እንደጻፉ መረጃ ወጥቷል።
እንዲሁ ደግሞ በጭምጭምታ ደረጃ የኢትዮጵያ መንግስትም በዚህ ጉዳይ ላይ እንደማይደራደርና በቁርጠኝነት እየተንቀሳቀሰ ነው የሚሉ ወሬዎች እየተሰሙ ነው። በግልጽ ወጥተው የቀረቡ ነገር የለም፣ ግን አንድምታው ያንን ይመስላል።
አይ ግን ያው ግልጽም ባይሆን የኢትዮጵያ መንግስት እንግዲህ አቋሙን ሊያንጸባርቅባቸው የሚችሉት እነ አዲስ ዘመን፣ ኢትዮጵያን ሄራልድ የመንግስት መጽሔቶች፣ የመንግስት ጋዜጦችና አፎች ናቸው ተብሎ በሚባሉ ሚዲያዎች ላይ ልሳኖቹ ላይ ከርዕሰ አንቀጽ ጀምሮ ባለሙያዎቹ፣ የውሃ ሀብት መስኖ ልማት ባለሙያዎቹ፣ ኢንጂነሮቹ፣ ሚኒስትር መስሪያ ቤቱ፣ የውጭ ጉዳዮቹ እንዲሁም ደግሞ የጠቅላይ ሚኒስትር ጽህፈት ቤቶቹ በአጠቃላይ እዛ ላይ የሚያወጧቸው ነገር ድርድሩን በምንም በዚህ በውሃ ሙላሉ ላይ ውልፊት የሚል ነገር እንደሌላቸው፣ በሐምሌ ወር ግን ውሃ ግድቡ መሙላት እንደሚጀምር በአጽንኦት ሚዲያዎቹ እየዘገቡ ነው ያሉት በቁርጠኝነት።
አንደራደር በቁርጠኝነት ማለት ነው። እንግዲህ እናያለን። እንደሰማሹ ነው ሰብሌ፣ ሰምተሹ ከሆነ ሁሉንም አሁን እንደውም በ text ሁሉ መላክ ተጀምሯል። አባይ ህይወታችን ነው፣ ህልውናችን ነውና ይደግፉ የሚል በየስልካችን ሁሉ እየመጣ ነው መልእክት። በአባይ ጉዳይ ላይ ህዝቡ በአጠቃላይ በአንድ ሀሳብ እንዲቆም የተፈለገ ይመስላል ከመንግስት አካባቢ።
ከሰብለ በፊት ግን አንድ ነጥብ ልበልና ሰብለ ትግባልኝ። ለምሳሌ የአባይ ግድብ ለኢትዮጵያውያን ምንድን ነው ስንል ከዚህ በፊት በነበረው ሌሎቹ ሀገራት ምናልባት ነዳጅ አላቸው፣ ሌላ የሀብት መጠን ኢትዮጵያ ውስጥ እኔ ልጅ ሆኜም ትምህርት ቤትም ስማር ነዳጅ ተገኘ ጅጅጋ፣ ነዳጅ እዚህ ቦታ እንትና ተገኘ፣ ወርቅ ትግራይ ተገኘ እንሰማለን አይደል? አንዱን መሬት ወርዶ የሆነ የኢትዮጵያን ሕዝብ ተስፋ የሚሰጥና ሀብት አለን የምንልበት ነገር አላየንም። ወይ ከሸፈ ወይ ደግሞ ሲፈለግ ጠፋ ነዳጁ ምናምን ነው የሚለው። በትክክሉ ኢትዮጵያ ትልቅ ፕሮጀክቷ የአባይ ግድብ ነው። ትልቅ ዓለም አገርን መለወጥ የሚችልና ወርቅ አላት እንትን አላት እንትን አላት ከሚለው በላይ ኢትዮጵያ ውስጥ አባይን በመዝሙርም በዘፈንም በምንም በግጥምም በምንም ነገር አብሮን ስላደገ የአባይ ጉዳይ ውስጣችን ላይ ያለው ስሜት ኢትዮጵያዊነትም የፈለገ መፈክር ቢያደርጉ ምን ቢያደርጉ ዲፕሎማሲው ጥሩ ነው። ኢትዮጵያውያን ግን በዚህ ጉዳይ ላይ ወደኋላ እንደማይሉ የታየበት ሰሞን ነው ለማለት ነው።
ሰብሌ።
I think ጥሩ እንትን ነው ያቀረበችው። አንድ ነገር በጣም በአባይ ጉዳይ ላይ ሲነሳ ይሄ ሁለት አይነት ነገሮች የ political side ኡ አለ፣ ከዛው ደግሞ really የህዝብ need አለ። እንደ አንድ ሀገር የተፈጥሮ ሀብቷን ተጠቅማ በዛች ምድር ላይ የሚኖሩ ሰዎች ደግሞ የቀረበላቸውን ነገር ለቀን ተቀን ህይወታቸው መሻሻል ግብአት አድርገው ይጠቀማሉ። ከዚህ ስንል አንዳንድ ጊዜ እንደዚህ ድንበር ተሻጋሪ የሆኑ የ natural resource ኦች ወይም የተፈጥሮ ሀብቶች የትኛውም ሀገር ላይ በዝም ብሎ በፈቃደኝነት የተደረገ ነገር የለም። ታሪክን ካየነው ከብዙ እኔም የምኖርበት ሀገር አይደለም ከአንድ ሀገር ውጭ ከሁለት ሀገሮች ጋር የሚደረግ ሶስት ሀገር ከዛም በላይ ያለበት ቀርቶ አንድ ሀገር ውስጥ ሆኖ እንኳን ከአንድ state ሌላ state ላይ ትልቅ especially እንደ ውሃ አይነት ብዙ ቦታዎች ላይ የሚገኙ አይነት ሀብቶች ሁልጊዜ እንትን ናቸው፣ controversial ናቸው። የዚህ የሰው ልጆች ባህሪም አለ፣ እኔ ብቻ ልጠቀም የሚል ማለት ነው። እስካጠቃዎች ድረስ አቅሙ እስካለኝ ድረስ share አድርጌ ሳይሆን እኔ ብቻ የሚል ነገር አለ። ይሄ እንዳለ ሆኖ ደግሞ ብዙ ጊዜ office ላይ የሚመጡ ፖለቲከኞች somehow ያንን need ወደዛ ለፖለቲካ፣ ምክንያቱም political decision የሚያስፈልግባቸው ነገሮች አሉ፣ expert ኦች እንዳሉ ሆኖ ማለት ነው። አባይን ስመለከት እንደ አንድ ኢትዮጵያዊ ምንም የምንደራደርበት ነገር መሆን አለበት ብዬ አላስብም።
እንደተባለው እንኳን ማለት የአንድ ዘመን ፕሮጀክት አይደለም። ይሄ ፕሮጀክት የተጀመረው ምናልባት ለኛ በአይናችን በሚሞላ ልክ አሁን በእኛ generation ተከስቶ ሊሆን ይችላል። ከኃይለ ስላሴ ጊዜ ጀምሮ ብዙ ሲባልበት ብዙ ሲነገርበት የነበረ ፕሮጀክት ነው። አሁን ወደ ማገባደዱ ወደ መንካቱ ገብተን ነው። ብዙ ጊዜም ፖለቲካ እያንዳንዳችሁ ኃይለ ስላሴንም ጨምሮ ደርግም አሁን ከዚህ ቀደም የነበረው ኢህአዴግ ሁሉም somehow ይሄ የጋራ ነገር አንድን ነገር ወደ አንድ ነገር የሚያመጣ ስለሆነ political ነገሮች ነበሩት። ዞሮ ዞሮ ግን የህዝብ ስሜትና ፍላጎት ተቀያይሮ አያውቅም። ከአባይ የመጠቀም ፍላጎቱ ተቀያይሮ አያውቅም። ስለዚህ መንግስት በዚህ ጉዳይ ላይ አቋሙ በጣም ጠንካራ መሆኑን ብዙም ሊገርመን አይገባም። የበለጠ እንደውም የበለጠ መሰራት አለበት ብዬ ነው የማስበው፣ እንደውም አሁን ከተሰራበትም በላይ። ግን እኛ ላይ ምንድነው ሊያመጣብን የሚችለው? ይህንን ተፈጥሮ ሀብታችንን ለመጠቀም ስንሄድ የሚመጡ threat ኦችን እያየናቸው ነው። ትልቁ የመጀመሪያው ውስጣዊ የሆነ issue ዋችንን ያተልቀዋል፣ ያገዝፈዋል። ምክንያቱም የውስጣዊ ችግሮቻችን በእኛው ብቻ መካከል የሚከሰቱ ሳይሆን ከውጭ በሚኖረው ይሄ አሁን ተፈጥሯችንን ለመጠቀም ስንሄድ የሚመጣብን ይሄኛው ደግሞ እንዳንጠቀም የሚያደርገን እንዳንጠቀም የሚፈልገው አካል በዚህ ግብጽ ማለት ነች ወይም ሌሎቹ ማለት ነው። እና ይሄ ትንንቅ አለ። ይህን ትንንቅ መወጣት ግዴታ ነው። ለእኔ ከዚህም በላይ ግን ይህንን ጉዳይ ስከታተለው ብዙ ጸሐፊያን የተለያየ አይነት እንትኖች ያስቀምጣሉ። International የሆኑ መጽሔቶችም ላይ በጣም በጣም በብዛት በነገራችን ላይ የዓለም መነጋገሪያም ነው እና predict ም ነበረው ይሄ ጉዳይ በውሃ ጉዳዮች ላይ እና የሚያጠቃቀም ላይ የሚቀጥለው generation ወይም የዓለም ጦርነት ማስነሻም ሊሆን ይችላል ተብሎ የሚታሰብ ነገር ነው። ኢትዮጵያ ላይ ብቻ ሳይሆን በዓለም አቀፍ ደረጃ ማለት ነው። ምክንያቱም ከ sustainability ጋር ከአንድ ሀገር የውሃ ሀብት በጣም በሚገርም ሁኔታ forestation ኣችን እየቀነሰ ስለሄደ industrialization በጣም exploit እያደረገ ስለሆነ የውሃ መጠን ትልቁ የጦርነት ክፍል ነው የሚሆነው እና ሁሉም ሰው ነቅቶ የሚጠብቀው ነገር ነው። ግን ግብጾች ምንድን ነው እኛ ሌላኛውን የኛ አቋም በኢትዮጵያዊ ደረጃ በጣም ጨዋና ደግ የሆነ አቋም ነው የያዝነው። እንደውም aggressive አይደለንም በዛ ላይ መሆን እንደሚገባን ሌሎች ሀገራት የሚሄዱበትን ማለት ነው። ግን አሁንም ቢሆን መደረግ ያለበት እንደ ህዝብ ብዬ ማስበው አንዳንድ ጊዜ irresponsible የሆኑ ኃላፊነት የማይሰማቸው የፖለቲካ ሰዎች ወጥተው የሚናገሩት ይሄ ከመንግስትን የመቃወም አድርገው የሚያቀርቡት ነገሮች አሉ። እኔ በሆነ ወቅት ላይ ይሄ ፕሮጀክት ሲጀመር ምክንያቱም ገንዘቡ laundry የኢትዮጵያን ገንዘብ ከሀገር የማውጫ ፕሮጀክት እና የህዝቡን ለጭቆና ትከሻው እንዲመቻች ማድረጊያ መጠቀሚያ ስለነበረ በጣም ማለት በግልጽ የሚታይ ነገር ነበር። አሁን የምናየው ግን እንደዚህ አይነት ነገር ነው ብዬ አላስብም። ዞሮ ዞሮ ለምንድን ነው ፖለቲካችን የውስጥ ጉዳያችን በጣም ጭንቅ ውስጥ በገባበት ጊዜ ለምንድን ነው አባይ እንደ አንድ ሁኔታ እየሆነ የሚመጣው? ፖለቲከኞቹ አይ ይሄ ተቃዋሚ የሚሆነው ወይም መንግስት ላይ ያለውን ለመውቀስ no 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 ከዚህ አሁን ካለብን ግጭት ለመውጣት ሲል ያመጣው አጀንዳ ነው ብለው ፊታቸውን ከዛ ለመመለስ የሚሄዱ ህዝቦችም ደጋፊዎቻቸውን በዛ መልኩ ለማድረግ የሚጥሩ አሉ። እኔ ግን ከዛ ውጭ አየዋለሁኝ። ምክንያቱም አሁን ያለንበት በጣም different dynamics ነው ያለነው። ለምንድን ነው ግብጽ መንግስትን በዚህ ደረጃ ህዝብን በዚህ ደረጃ ሚዲያዎችን በዚህ ደረጃ attention የሰጡት ብዬ ሳስብ፣ ምክንያቱም እነዚህ ሊያጠቁን እንድንጠቀም የማይፈልጉት እንደ ግብፅና ሌሎቹ አይነቶች ፖለቲካችን የመጨረሻ ራስ ምታቱን በመጨመር የውስጥ ተቃርኗችን በሰፋ ቁጥር ወደ ልማት የምንሄድበት ነገር አይኖረንም። በተባበረ ድምፅ እንሰራለን ብለው ስለማያስቡ ያንን intensify ያደርጋሉ። መንግስትም ደግሞ እሱን push back ለማድረግ የሚጠቀመው ነገር አለ እና ይሄ ህዝቡን መንቃት አለበት ብዬ አስባለሁኝ። የሚደረጉ አሁን ከዚህ no no የአባይ ጉዳይ እኮ የ national ጉዳይ አይደለም ብለው አንዳንድ በጣም ኃላፊነት የጎደላቸው ፖለቲከኞች ሲያወሩ እሰማለሁ። ይሄ really ነው። ምክንያቱም አንድ እንደ ኢትዮጵያ ስንመለከት የአንድ አካባቢ ጉዳይ አይደለም። ስለዚህ መንግስት እንደውም ከመቼውም በላይ እያንዳንዳችን በተቻለ መጠን በአንድነት መቆምም ካለብን መቆም ያለብን አንደኛው ምክንያት ነው ብዬ አስባለሁ። ይህንን ተጠቅመው ርካሽ እንግዲህ በኋላ ወደ በኋላ የምናወራው ይኖራል። የፖለቲከኞቻችንን ባህሪ ስንመለከት ግን ኃላፊነት የጎደላቸው ብዙ ፖለቲከኞች እንዳሉ ወይም ፖለቲከኛ የሚለውን በእንትን እናስቀምጠውና አንዳንዴ politics ምንድን ነው ወደሚለው ስለሚያስኬደን ማለት ነው። እና ህዝቡ ባለ በሌላ አቅሙ መተባበር አለበት። ለምንድን ነው የምንተባበረው? At least ገንዘባችን የት እንደምንሄድ አሁን ከትናንትናው ይልቅ more clear ነው። ነገሮች ወደ feasibility እየመጡ ስለሆነ ማለት ነው። እና ከውጭም ከውስጥም ያለን ኢትዮጵያውያን፣ እኔ በውጭም ያለው ስሜት በነገራችን ላይ ተመሳሳይ ነገር ነው። ሀገር ወዳዱ ኢትዮጵያዊ including myself ማለት ነው በዚህ ጉዳይ ላይ ምንም ነገር ማለት ለመደገፍ ለማገዝ ወደኋላ የምንልበት ነገር አይደለም ማለት ነው። ስለዚህ የ national ጉዳይ ነው። ይሄን ግን እንደ ፖለቲካችንን ለማቃወስ የውጭ ኃይሎች ከመጠቀም ወደኋላ አይሉም። የሱዳን እንደዚህ እዚህም እዛም መርገጧ ሊገርመንም አይገባም። ምክንያቱም እንደ ሳንዱች መሀል ላይ ያለችም ሀገር ነች። ስለዚህ የራሳቸውም ሌላ interest አላቸው እና እሱ እንዳለ ሆኖ ግን የውስጥ አቋማችን በደንብ በደንብ ከዚህ በላይ እኔ ተቃዋሚዎችም መንግስትም ህዝብም በአንድ ተደራጅቶ ደርዝ መሆኑን ማሳየት መቻል አለበት ብዬ ነው የማስበው።
ትዝ ይላችሁ እንደሆነ የአባይ ግድብ መጀመሪያ ሲጀመር የፖለቲካ አንድምታም ነበረው። አንድ መንግስት ለራሱ popularity ን እውቅና ለማግኘት፣ አንድ ስራ ለመስጠት፣ ህዝቡን ወደ አንድ አቅጣጫ ሀሳቡን ለመሰብሰብ ትልቅ ፕሮጀክት በመጀመር እንደዚህ አይነት እንቅስቃሴ
የ Arab Spring የሚባል ጊዜ ነበር እንቅስቃሴ እና ያንን ኢትዮጵያ ውስጥ ምናልባት የመንግስትን ለመጣል አመጾች ይካሄዳሉ የሚል ስጋት ስለነበረ ባልታሰበ ሰዓት ነው 2000 ዓመተ ምህረት ላይ boom ያለ መግለጫ ከዛ በፊት ያልነበረ ምንም ስለ አባይ የተወራ ነገር በሌለበት ጊዜ ነው።
ያንን ተጠቅሞበታል። Boom ማለት ጥናቱ ምኑ የረጅም ጊዜ ጥናትም አልነበረም። በአንድ ጊዜ boom ብሎ እስከገባን ድረስ።
አልነበረም
ከዛ ደግሞ እንደዛ ከሆነ በኋላ ሲጀመር አብዛኛው ማህበረሰብ በተለይ እኛ ውጭ ያለ ነው ይሄ ነገር በደንብ መጠናት አለበት፣ ይሄ አሁን የፖለቲካ አጀንዳ ለማስቀየር የተደረገ ነው የሚል ተቃውሞ አንስቶ ነበር ኢትዮጵያዊ።
አልነበረም
ከዚሁ ጋራ ደግሞ በተያያዥነት ይህንን ፕሮጀክት ለአንድ አካባቢ ልጆች ብቻ ተሰጥቶ ከህዝብ የሚሰበሰበውን ገንዘብ እንደገና ሀብት መደለቢያ ሁሉ እንዲሆን ተደርጎ ነበር። ያ ሁሉ ነበር እስካሁን ድረስ እስከ ቅርቡ ድረስ ሆኖ ነበር።
ነበረ፣ ማስረጃም አለ እንጂ እስካሁን ድረስ ማንሳትም ይቻላል። ለምሳሌ በግንባታው ላይ ይሳተፉ የነበሩ ድርጅቶች እነማን ናቸው ብለን ስናይ የሜቴክ የመከላከያ ይሁን ከዛ ባነሰ እነ ትራንስ፣ እነ ሞሰበ ሲሚንቶ፣ እነ መስፍን ኢንጂነሪንግ የምትያቸው የአንድ ድርጅት ወይም ደግሞ የህወሓት ልማት ድርጅቶች ተብለው የነበሩ ናቸው።
የህወሓት
የህዝቡ ስሜት በዛም ውስጥ ሆኖ አባይን የማስገንባት ፍላጎት ስለነበረው አስተዋጽኦ ያላደረገ የለም። መቲ በወቅቱ የ4 ዓመት የ5 ዓመት ደሞዝ አይቻልም።
ግዴታም ነበር፣ አለማድረግም አይቻልም ነበር እኮ።
ግዴታም ሆኖ ግዴታም ያልነበረበት አምነሽም የምትሰጭበት ነገር የሚታይ ነገር አምጥተው አባይ ምናልባት ከድህነት ያወጣል፣ እነዚህ ሰዎች ቢኖሩም ቢሄዱም ይሄ ፕሮጀክት የኔ ነው የሚልም ስሜት ሰዎች ውስጥ ስለነበር ዜጎች ውስጥ ከፍለዋል ብዙ ሰዎች።
ያው የሚበላው በልቶ ተጀምሮ የቆሙ ብዙ የተበለሻሹ waste የሆኑ ነገሮችም ነበሩ። ግን አሁን ባለው ሁኔታ ላይ ደግሞ ይሄ ነገር ይሄ
አሁንም ያለው crisis መቲ ያቋረጡሽ ይቅርታ እንጂ የህዳሴ ግድቡ በሰዓቱና በተያዘለት ጊዜ ገደብ በስነ ስርዓቱ ግድቡ ግንባታው ተደርጎ ቢሆን ኖሮ ግብጾች አሁንም ሌላ አጣብቂኝ ውስጥ አገራችንን ለመክተት ባልሞከሩ።
ግን ግብጾችም እኮ ያውቁ ነበር። አንድ የሚያውቁት ነገር አለ። ከዚህ በፊትም ብዙ ጊዜም ተናግረውታል። ኢትዮጵያ ውስጥ አለመረጋጋት ስለሌለ፣ ዲሞክራሲም ስለሌለ፣ በአንድ በኩል በዚህም በዛም ግጭቶች ስለነበሩ ይሄ ነገር የትም አይደርስ የሚል መዘናጋት ውስጥም ነበሩ እነሱ እንዳሉትም እና እንዲሁ ደግሞ በነበረው መንግስት በሚደረጉ ዝርፊያዎች ፕሮጀክቱ የትም ሳይደርስ ይህን ያህል ጊዜ ቆየ። ከዛ በኋላ ግን እንደገና ሪፎርም ተደርጎ ድርጅቶች ተሻሽለው ቅድም እንዳልሽው በተለያየ ሴክተር በተደራጀ መልኩ አሁን ግንባታው ሲጀመር እውን መሆኑን አወቁ። እውን መሆኑን ካወቁ ጊዜ ጀምሮ ደግሞ ሌላ አጀንዳዎች እየፈጠሩ ሲያመጡ ቆዩ። ትዝ ይልሽ እንደሆነ በሚዲያም ሁሉ ወጥቶባቸዋል። ኢትዮጵያ ውስጥ በዚህ በአባይ ጉዳይ ህዝቡን ግዴታ ያለን አማራጭ ኢትዮጵያ ውስጥ ያለውን ፖለቲካ መከፋፈልና ችግር ለሚፈጥሩ ኃይሎች የምንችለውን እያደረግን ኢትዮጵያ ውስጥ አለመረጋጋትን መፍጠር ነው ያለብን የሚሉ አሉ።
ድጋፍ በመስጠት የተረጋጋ መንግስት እንዳይኖርና የተረጋጋ አገር እንዲኖረን አለማድረግ ነው።
እንዳይኖረው ይሄን ነው ሲያደርጉ የነበሩት።
ልክ ነው።
I think እንደተባለው የውስጥ አለመረጋጋት አሁንም የምናየው ምልሽ አሁን Egypt ም ይሄ እኮ ዛሬም ማለት የሚያውቁት ይመስለኛል። ለረጅም ጊዜ እነሱም ኢትዮጵያ ባለችበት ዝም ብላ ረግጣ የምትቆይ አይደለም። ለዛም ነው ከመጀመሪያው ጀምሮ ከኃይለ ስላሴ ጀምሮ ይሄን ነገር ወደ ተግባር ለመሄድ ሲባል ያልሄዱበት ያልረገጡበት መሬት የለም እንዳይሆን ማለት ነው። ግን እነሱ ውስጥም ያለውን ፖለቲካ መርሳት የሌለብን ኢትዮጵያውያኖች እነሱም ጋር ትልቅ እሳት አለ ማለት political የሆኑ ነገሮች ማለት ነው። ስለዚህ ያም pressure አለ። አሁን ያለው መንግስት እዛ ላይ ያለው መንግስት ይሄም ችግሩ ነው። So እኛ አሁን ብዙ ጊዜ አንድ የሚባሉ ነገሮች አያለሁ ሚዲያ ላይ እነዚህ አንዳንድ የሚጻፉ article ኦችን ስመለከት somehow የግብፅም እኮ እንደዚህ ስለሆነ ነው የነሱ የመጠ yes of course የ life ነገር ነው። አንዳችን ያለ አንዳችን ምድር ላይ ያለን ሰዎች ሁሉ ኮሮና I think ጥሩ ማሳያ ነገር ነው።
ነው። አንዳችን ያለ አንዳችን መኖር አንችልም። አንዳችን ጋር የመጣው ሌላችን ቤት ሳያቃጥል አያልፍም። Especially we are small። አሁን ባለንበት ዓለም ትንሽዬ መንደር ናት ተብሎ ነው የሚታሰበው። ምክንያቱም በጣም ከመቼውም በላይ cooperation እንጂ ይሄ አንዱን አንዱን አጥፍቶ ለመኖር አይደለም፣ ዘመኑም የሚመጥን አይደለም። ግን ደግሞ ፖለቲከኞች ብዙ ጊዜ የሚወስዱት ነገር አለ። በጣም አጣብቂኝ ውስጥ የ local ነገራቸውን ለማርገብ ሲሉ እንዲህ አይነት የተፈጥሯዊ እንትኖችን የመጠቀም እድል አለ። እና እኛ ግን ምንድን ነው ግብጾች የሚሰጡንን የቤት ስራ እየተቀበልን ነው ወይ መሄድ ያለብን ወይስ it's time እኛ እንደ ሀገር በአንድ እግራችን ቆመን no አብረን እንሰራለን፣ ግን ደግሞ strong በሆነ voice ማለት ነው። ምክንያቱም ተቀንደው እንበልና እነዚህ አሁን ጥግ የሚረግጡ የብሔር አቀንቃኝ የሆኑ ፖለቲከኞች የሚናገሩት ነገር አለ። እና አገር እንኳን እንደው ትንንሽ ሀገሮች እንኳን ቢሆን የአባይ ጉዳይ ወሳኝ ነገር ነው። ማለት የፈለገ ብንኖር በዚህ በኢትዮጵያ ውስጥ ያለን ሰዎች መስራት ያለብን ነገር አለ። ምክንያቱም አብረን እንደ ህዝብ ካልሰራነው ነገ እሳቱ እያንዳንዱ ቤት ውስጥ የሚገባ ነገር ነው። ግብጾችም ይህንን በደንብ በማያዳግም መልኩ ማወቅ መቻል አለባቸው። I think ሚዲያዎችም በዚህ መልኩ በጣም ጠንካራ ነገር መሰራት አለበት። ይሄ nationalist የሆነ ስራዎች መሰራት አለባቸው። ይሄ የሆነ የሚበጠብጡትን የበለጠ ለእነሱ backfire ከሚያደርግ ውጭ ሌላ የሚጠቅም ነገር እንደሌለ በማሳየት የውስጥ አንድነታችን መጠበቅ አለብን ብዬ አስባለሁ።
ቅድም የመጣሁበት ሀሳብ አስቋረጥሽኝ እንጂ ቅድም የመጣሁበት ሀሳብ ምንድን ነበር?
እሺ ይቅርታ።
አሁን ግን ፕሮጀክቱ ሙሉ የኢትዮጵያ ሕዝብ አይኑን የጣለበት ፕሮጀክት ነው። በደንብ ተይዟል ብሎ ያስባል። ከዚህ በኋላ ህይወታችን ይቀየራል ብሎ ህዝቡ በጉጉት እየጠበቀው ያለው ነገር ነው። ስለዚህ አባይ ለኢትዮጵያ ህልውና ነው፣ ህይወት ነው። በዛው ልክ ደግሞ ለግብፅም እንደዛው ነው። ግብፅም እኮ ወይ በአባይ ጉዳይ ላይ የሚያደራድር ምንም ነገር አይቀበሉም። ለምን? ህይወታቸው ነው ሙሉ በሙሉ የነሱ እንደውም ሙሉ በሙሉ አማራጭ የሌላቸው ሰዎች ናቸው፣ ህይወታቸው ነው። ግን እኛ ኢትዮጵያ ጠግባ ግብፅ በረሃብ ትሙት የሚል አስተሳሰብ ያለው የለም። አሁን ግን ግብፅ እያደረገች ያለችው ግብፅ ጠግባ፣ ግብፅ ሀብት ኖሯት፣ ግብፅ ከአንድ በላይ ዳሞችን ሰርታ ግድቦችን ሰርታ ኢትዮጵያ ግን አንድ እንኳን ለራሷ ዜጎች የሚጠቅም ነገር እንዳታረግ ነው ጥያቄ እያደረጉ ያሉት። እና በዚህ ደረጃ ፈጽሞ ፈጽሞ ልንቀበለው የማይቻል ጥቃት ነው። ከዚህ በፊት እኮ በነ ቀዳማዊ ኃይለሥላሴ በሌሎችም እንቅስቃሴ ሲደረግ በልምምጥ ነበረ ግብፅ የያዘችው። ለምን? ጉልበት ነበረን። አሁን ውስጥ ለውስጥ ችግራችንን ስታቅ በጉልበትና በኃይል መጣች። ሌሎች የአረብ ሀገራትን ወይም እና አሜሪካንን ይዛ መታ እኛን ለማጥቃት ሄደችበት ጉዳይ ነው። እና ይሄ የኢትዮጵያ ሕዝብ I think በአንድነት የሚቆምበት ጉዳይ መሆን አለበት። በተለይ አንዳንድ ጊዜ እኔ ካልወጠወጥኩት የሚባል አባባል አለ። እኛን ካልሰማችሁን ረብሻ እንፈጥራለን የሚሉ ኃይሎች አሁንም ልክ የባንዳነት በፊት እንደነበረው የባንዳነት ተግባር ለግብፅ እንዳይሰሩ ሰጋለሁ።
ጥሩ አገላለጽ ነው። እውነት ነው። ለምን ፍትሐዊና ምክንያታዊ የሆነ የውሃ አጠቃቀም ይኖረን ነው የኢትዮጵያ መንግስትም የኢትዮጵያ ሕዝብም ያለው። ኢትዮጵያ በልታ ጠጥታ ግብጽ ጾሟን ትደር። ግብጽ እንደተባለ 80-90% ከዚህ ከናይል ጋር የተያያዘ ነው ህይወቷ ነው የሚለውና መረጃዎቹ ባለሙያዎችም ሲያስቀምጡት የአባይ ጉዳይን አሁን የህዳሴ ግድብ መገንባቱ ፕሮጀክቱ ለግብጾችም ለሱዳኖችም ተጨማሪ አቅምና እንትን ነው። ከዚህ ሜላ መሄደው ደለል ጠርጎ ብዙ ነገር አድርጎባቸው የተጣራ ውሃ ግድቡን ለነሱ የሚደርሰው ውሃ የሚቀነስበት የለም። ተጣርቶ እንዲሄድ እንዲፈስ ነው የሚደረገው። ይሄ አይነት ማብራሪያዎችን በባለሙያዎቹ በተለያየ መልኩ ሲሰጥ ነበር። ያም ሆኖ የዛሬ 9 ወይም 7 ዓመት ሲፈራረሙ እኮ እነዚህን ጉዳዮች አይታ ግብጽ ተቀብላለች። በወቅቱ የግብጽ እንግዲህ ልክ የተረጋጋ መንግስት ስላልነበረን በዛ ጊዜ ነው ሆነ ብለው ኢትዮጵያኖች ያጠቁን አይነት የቂምም አይነት ነገር ነው ያለበትና እኔ በዋናነት ምናልባት ኢትዮጵያውያን ልንሰራበት የሚገባን እንደ ግብጾች ሚዲያዎቻቸው፣ ዲፕሎማቶቻቸው፣ ፖለቲከኞቻቸው የመንግስት ተቃዋሚ ይሁን ምናምን በአንድ ጎን ቆመው ነው ተሰልፈው በአባይ ጉዳይ ላይ የሚቆም።
እነሱ በአባይ ጉዳይ ላይ ቤተክርስቲያኑ ገዳማቱ ሳይቀር አብሮ ነው የሚቆመው።
ይሄ ነው የሃይማኖት መሪዎቹ፣ ፖለቲከኞቹ፣ አልሲሲን የሚቃወሙ ሰዎች በሙሉ በአንድ ጎን በአንድ ረድፍ ሆነው የአባይ ጉዳይ ነቅተው 24 ሰዓት የሚጠብቁት ነው። ስለ አባይ የትም ቦታ ላይ መስማትም ማየትም የሚፈልጉት አበሻም ካገኙ ኢትዮጵያዊ የሆነ ሰው ቅድሚያ የሚጠይቁሽ ነገር ግብጾች ከሆኑ የአባይ እንዴት ነው ነው የሚሉሽ።
አባይ የጋራ ውሃችን ነው ይሉሻል ሊያግባቡ ሲሞክሩና እኛ በዛ ደረጃ ልጆቻችንን አስተምረናል ወይ? ልጆቻችን ላይ ሰርተናል ወይ? ወጣቶቻችን ላይ ሰርተናል ወይ? ሉዓላዊነት ወይ ኢትዮጵያዊነት ላይ ከፋፍለን ብሔር ብሔረሰብ ህዝቦች ምናምን እያለን ጥግና የሆነ የሆነ ነገር ኪስ ኪስ አበጅተንላቸው ስላለን የመከፋፈሉ የሆነ ነገር በተፈጠረ ቁጥር የሚሄደው ነገር ሊኖር ይችላል። እነዚህ ፖለቲከኞችም አሁን ያነሳናቸው አለፍ ብለን በዚህ ጉዳይ ላይ ምናልባት ይሄ ጥቅመኝነቱም መደራደሩም የአገር ጉዳይ አብረዋቸው ስላላደገ ስላልተሰጣቸው ሊያመጡት አይችሉም። እንደ መንግስትና እንደ ህዝብ ግን አሁንም ቢሆን በአባይ ጉዳይ ላይ ሊሰሩ የሚችሉ ልጆቻችን ላይ ፖለቲከኞች ላይ አንድ አይነት አቋም እንዲደረግ ቅድም ሰብሊም ብለዋለች፣ ሚዲያው በደንብ መስራት አለበት ብዬ።
ከዚህ ጋር በተያያዘ ቅድም እንዳልሽው እኮ ነው፣ አሁን ሰብለም ብለዋለች። ይሄ ነገር በብሔርም ብትከፋፈይ በምንም ብትከፋፈይ የኢትዮጵያ ነው። የኢትዮጵያ ንብረት እስከሆነ ድረስ ተገንጥለሽ እዚህ ጋር ብትቀመጭ የሚያስፈልግሽ resource ነው። ስለዚህ የኔ አይደለም ብለሽ የምታየው አይደለም። የፈለገ ቦታ ላይ በፈለገ አቅጣጫ ብትሄጂ አባይ ለአብዛኛው የኢትዮጵያ ሕዝብ ህልውና ነው። ስለዚህ ሁሉንም ስለሚጎዳ ሁሉም አንድ ላይ ሊቆምበት የሚገባ ነው። ወደ ቀጣዩ ርዕሳችን እንጓዛለን ማለት ነው። ተመልካቾቻችንና አድማጮቻችን እየተከታተላችሁት ያላችሁት ከአዲስ አበባ ኢሳት ስቱዲዮ የሚተላለፍላችሁን እኛስ የሚለው ፕሮግራማችን ነው። እኛ እንግዲህ የምንለውን እያልን ነው። እናንተም ሀሳብ ካላችሁ ኢሳትእኛስ@ethiosat.com ብላችሁ ሀሳባችሁ እንድትልኩልን እንጋብዛለን። ቀጣዩ ርዕሰ ጉዳያችን የፖለቲካችን ስነ ልቦና ነው። የፖለቲካችን ስነ ልቦና እንግዲህ በተለያየ ሀሳብ ልንለያይም ልንስማማም እንችላለን። የፖለቲካው ስነ ልቦና ራሱ ዝም ብሎ የሚመጣው መስማት፣ ማየት፣ ከሌ እንዲህ ያለ ብሎ ማራገብ ነው ወይስ ከዛ በዘለለ መልኩ ምንድን ነው ፖለቲከኛው እያሰበ ያለው፣ የቆመበት የተመሰረተበት ስነ ልቦና ምን ይመስላል? ፖለቲካ ውስጥ በምን አቅጣጫ shape የተደረገ የተቀረጸና ወዴት እየሄደ ነው ያለው የሚለውን በደንብ እንድናየው ነው። ይሄ ርዕሰ ጉዳይ በዋናነት ርዕሱን በተለይ ርዕሱ ቀጥታ ግንኙነት ከሰብለ ጋር ስላለው ከሰብለ ጀምር።
I think ለእኔ ሁልጊዜ ይህንን የፖለቲካ የማህበረሰባችን ፖለቲካ በአጠቃላይ ኢትዮጵያንም በዓለም ደረጃም ራሱን የቻለ ይሄ የ political psychology የሚባል ኮርስ አለ። ራሱን የሚጠና ነገር ነው። ግን እኔ አሁን ሳየው ሰሞኑን እየሆኑ ያሉ የፖለቲከኞቻችንን የሚወራውን ነገር ስንመለከት ለረጅም ጊዜ በ trauma ውስጥ ያለፍን ወይም ደግሞ በዚህ በአስደንጋጭና አስከፊ የሆነ የአእምሮ ክፍላችንን በብዙ በሚጎዳ terrorist ነው ይሄ ምንድነው terrorize በሚያደርግ መልክ ውስጥ ያለፈ ፖለቲከኛ ነው የሚበዛው። እስከ ከ19 እንግዲህ ከ60ዎቹ ትውልድ ከሚባለው ጀምረን እስካሁን ድረስ እኔ ባለፍኩበት እንግዲህ በአጋጣሚ በነገራችን ላይ ዛሬ ግንቦት 7 ትናንትና ነበር ግንቦት 7። ለእኔ ይሄኛው ቀን ሀዘን የተቀመጥንበት ነበር። የዛሬ 15 ዓመት ማለት ብዙ ተስፋዎቻችን ላይ ለእኔ አንዳንዶቻችን የመጡብን በህይወታችን ያለፉ traumatize ያደረጉን ማለት መገደል፣ መሞት፣ አጠገባችን የነበረውን ሰው ጠዋት ማታ ቻው በቃ በደስታ በብዙ በብዙ positive በሆነ ነገር አልፈን ግን next day ያላገኘናቸው ብዙ ጓደኞቻችን ያጣንበት ነው። ይሄ እንግዲህ በእኔ ትውልድ ብቻ ሳይሆን ከኔም ትውልድ በፊት ያሉ ነገሮች ናቸው። እነዚህ ሁሉ ደምሬ ሳይ አሁን የደረስንበት አሁን somehow transition ኑ of course ዋጋ አስከፍሏል፣ ግን ከመጀመሪያው ከነበረው cost relatively የተሻለ ብለን ልንለው እንችላለን። ገና ያለቀ ጉዳይ አይደለም እና እያንዳንዱ ፖለቲከኛ እሳቤው እንዴት ነው የተሰራው፣ እንደ ማህበረሰብ ሳይኮሎጂያችን ምንድን ነው የሚለው ይሄ ማህበራዊ እሴቶቻችን ወሳኝ ናቸው። ማለት ቤቶቻችን ውስጥ የምናሳድገው ልጅ የምናሳድጋት ልጅ የምንቀርጻት አካባቢዋ የሚቀርጻት በብዙ ተጽዕኖ አለው። Later on በስራውም ቢሆን በሚሰራቸው ፖለቲካ እንደ ስራ የሚወስደውም በአጋጣሚ ገብቶ አክቲቪስት የምንለውም ሊሆን ይችላል ሌሎችም ማለት ነው። እና አንድ የሚባል ነገር አለ በዚህ በ political psychologist ኦች የሚባለውን እሳቤ በዚህ በ political science ውስጥ የሚያስቀምጡን አንድ ሰው ወይም አንድ ግለሰብ ፖለቲከኛ ከእሳቤው አእምሮ ወይም የማህበረሰብ እሴቱ ከተሰራበት ሩቅ አይደለም። ሁላችንም እንደ ማህበረሰብም እኛ ወይም የአእምሮ ጤና መቃወስ የአእምሮ ጤና ደህንነትን የምናይበት I think እንደ ማህበረሰብም ያለን እንትን ፖለቲከኞቹም ላይ ወይም ፖለቲካውን የሚዘውሩት የማህበረሰባችን ክፍሎች ውስጥ I think ተጽዕኖ አለው። እንዳልኩት ቅድም የአእምሮ ጤንነት ራሱ ተቃወሰ አንድ ሰው የምንለው ጨርቁን ጥሎ ፍጹም everyday የሆነውን ይሄ በየቀኑ እኛ ልናየው በምንችለው መልኩ ያለው ህይወቱ ሲዛባ ብቻ ነው።
ግን በሌሎች ሀገራት ላይ ስንመለከት ገና እንደውም በጣም early age ላይ diagnose ይደረጋሉ ሰዎች። ለምሳሌ ስለ bipolarism፣ ይሄ ሁለት split identity የሚባል ማንነት አለ። ማለት ያ በጣም subtle ነው። ምክንያቱም ያን ሰው physically የሚታይ ነገር የለውም፣ የምናየው ነገር አይኖርም። ግን እንደ environment ኡ ያ ሰው በየጊዜው፣ ማለት እዚህ ሀገር ወይም ያደጉት አለማት ላይ በጣም በጣም ብዙ spectrum ኦች አሉ። ኦቲዝም በራሱ ይባላል። ከ autism spectrum ኦች አንዱ ነው የአንዱ ሰው በዚህ አይነት ነገር ውስጥ መጠቃቱ ማለት ነው። እና ከዛ ባሻገር ደግሞ later on in life፣ በቀደም በኋላም ካደግን በኋላ በህይወታችን የሚደርሱ experience ኦች የሚያመጡብን የአእምሮ የመቃወስ ነገር አለ። ከዚህም አንዱ ለምሳሌ PTSD ይባላል ወይም post trauma disorder የሚባለው ነገር ማለት ነው። ስለሱ ራሱ ያለን አመለካከት በጣም በጣም ሩቅ ነው ብዬ ነው። ከቤተሰባችን ብንጀምር ስለ trauma ወይም ስለ አንድ ሰው በህይወት ውስጥ ያለው በቃ ጭንቀት ነው ይነዋት ጎረቤትም ጋር ያለ መከራን እያየን ያለፍን ሰዎች ስለሆነ መከራው እኛ ላይ የሚጭረውን ጠባሳና የዛ የጠባሳ ውጤት በማህበረሰብ ውስጥ የሚፈጥረውን ተጽዕኖ እውቅና የለንም። እናም ያንንም ደግሞ እንደ አንድ ችግር አድርገን ስለማናየው እኔ ፖለቲካው ምህዳር ላይ ወይም ይሄ activism ኡ ላይ በአጠቃላይ ይሄ ያገባኛል የሚለው ፖለቲካ የአንድ ሀገር መሰረታዊ ነገር ነው ለሁሉም ነገራችን። እና እዛ ላይ ብዙ የሞሉትን ስመለከት ብዙ አይምሮ really really psychological therapy የሚያስፈልጋቸው፣ ራሳቸውን ስለማያውቁትም እኛም ስለማናውቃቸው የሚያመጡትን ቀጥታ ነው የምንወስደው ያለ እና እነሱ ባበዱበት እኛም አብረን ስናብድ እንገኛለን። ለዛም ነው እዚህ ጋር ስናምናቸው የነበሩ ሰዎች suddenly እንዴ እንዲህ አይነት ሰው ነበር እንዴ ስከተለው የነበረው ምናምን ብለን ራሳችን ሁሉ እስክንደነግጥ የሚያደርገን አለ። Of course በህይወት ውስጥ ሰዎች አንዱ ሰው ከሚያደርገንም ከትናንትናው ዛሬ የተምረን የምንቀይረው ነገር አለ። አንዳንዶቹ ግን repetitive የሆነ የ behavioral disorder አያለው በእኛም። እኔ ብዙ የማየው ችግሮች አሉ። በአብዛኛው እኔ ነፍስ ካወቅኩባቸው የዚህ የፖለቲካ እንቅስቃሴን ከጀመርኩባቸው ወይም በአጠቃላይ በሀገር ጉዳይ ላይ ያለኝን እንቅስቃሴ ከጀመርኩ ጊዜ ጀምሮ የማያቸው የባህሪ ብዙዎቻችን I think በዛ ምህዳር ውስጥ ራሱን ቁጭ ብሎ ጊዜ ወስዶ reflect ያላደረገው ሰው የተጠቃበት ነገር አለ ብዬ አስባለሁ። አንዱ ትልቁ ነገር ይሄ post trauma disorder የሚያመጣውን ተጽዕኖ really በጣም ጥቂቶቻችንን፣ አሁን አሁን ነው ትንሽ የሆኑ ተወሰኑ ሰዎች የሚናገሩት ነገር አለ፣ ማለት የአንድ ሰው የዚህ ተጠቂ ሊሆን ይችላል የሚል፣ ግን ምንም አይነት እውቀት ስለሌለን የሞሉት ኞቻችን really assessment ቢወስዱ በእርግጠኝነት ከ50% በላይ የሚሆኑት በጣም long term የሆነ therapy እንደሚያስፈልጋቸው ነው። የዛም ነው እነሱም ግራ ተጋብተው ህዝባችንን ግራ እያጋባ ያለው። እና የምንሰማቸውም ሰዎች እውቀቱ ስለሌለን ከነሱ ጋር አብረን እያዘገምን እያለ እዚህ ጋር ሲመጡ የማይታመን ሰው ነው። እኔ ካለመታመን ብቻ ብዬ የምተውም ነገር አይደለም ብዬ ነው ለማስቀመጥ የምፈልገው። እና በደንብ really ሰዎች ራሳቸውን ማየት አለባቸው። እኛም ደግሞ የምንሰማ ሰዎች እንደ ማህበረሰብም really በዚህ ጉዳዮች ላይ ብዙ ስራዎች መሰራት አለባቸው። ምህዳሩን የሞሉት counseling የሚያስፈልጋቸው በጣም ብዙ ሰዎች አሉ ብዬ ነው የማስበው።
እንግዲህ counseling ሲታሰብ እኮ ግዴታ ፖለቲከኛው ብቻ አይደለም፣ እንደ ህዝብም counseling የሚያስፈልገን ይመስለኛል።
አጠቃላይ እንደ ህዝብም
ቅድም ሰብሊ ስትገልጸው ፖለቲከኛው ራሱ የማህበረሰቡ አንድ አካል ነው።
ውጤት ነው።
ማህበረሰቡ የሚቀረጽበት system ፖለቲከኛውንም ይቀርጻል። ሌላ አዲስ miraculously አዲስ ሰው ሆኖ ሊወለድ አይችልም። ተወልዶ ባደገበት መንገድ ይሄዳል። ያው ከማህበረሰቡ የወጣው ግለሰብ ፖለቲከኛ ይሆናል። እንደው በተሻለ ሁኔታ የማሰብ አቅም ያለው ካልሆነ በስተቀር፣ እይታው የተለየ፣ ብዙ ያነበበ፣ የተማረ፣ የተገለጸለት ካልሆነ በስተቀር። እና አሁን በሚካሄድበት ሁኔታ ላይ አሁን ለምሳሌ ቅድም ያለችው ነገር አለ፣ አንቺም ትመጪበታለሽ። ፖለቲከኞቻችን ትላንት የሚሉት፣ ዛሬ የሚሉት፣ ነገም የሚሉት፣ ከትላንት ወዲያ የሚሉት የሆነ ዝብርቅርቅ ያለ ነገር የሚለያይ፣ እንዴ ቅድም እንዳለችው በተለይ ይሄን ሰው ነበር እንዴ እንደዛ ስንል የነበረው፣ ጨርሶ በፊት ከሳልሽው ተገልብጦ ሌላ ሰው ሆኖ የሚመጣበት አጋጣሚ አለ።
በጣም ከዚህ በኋላም እምነት እንዳይኖርሽ የሚያደርግ፣ በሰዎች ላይ ወይም በፖለቲከኞች ላይ እንዳይኖር የሚያደርግ ነው።
ሊቀየር ይችላል እያልሽ
በጣም ጥሩ ነጥብ ነው ያየችው። አይቼበት አላቅም በዛ አንጻር። ምክንያቱም የፖለቲከኞቻችን የህዝብ ውጤት የኛው ልጆች ነው፣ ከኛ መሀል የወጡት እና ህዝቡም ጋር ተመሳሳይ ነገር አለ ማለት ነው። ብቻቸውን አላበዱም ወይም ብቻቸውን ወጥተው ወደዛ አልሄዱም በሚለው ጥሩ ሀሳብ ነው። ግን እኔ ከዚህ አንጻር
ግን በፍላጎታቸው ይለያያሉ። አሁን ለምሳሌ ማህበረሰቡ መኖር ነው የሚፈልገው በሰላም በልቶ ጠጥቶ። የኛ ማህበረሰብ ገና እድገቱ ገና ፍላጎቱ በጣም limited ነው።
የኢኮኖሚ ጥያቄውን መሙላት ነው።
መጀመሪያ በልቶ ተኝቶ comfortable የሆነ ኑሮ መኖር ነው። እነሱ የሚፈልጉት ምንድን ነው? ፖለቲከኞች ማን ናቸው?
ፖለቲከኞቻችን ማን ናቸው? ምንም አስተሳሰባችን ከኛ የወጡ እንኳን ቢሆኑ ምንድን ነው የሚፈልጉት? ስልጣን ነው የሚፈልጉት? እውነት ይህንን ህዝብ ወደ ተሻለ ህይወት ለማሻገር ነው የሚፈልጉት ወይስ ዝም ብሎ ሚዲያ ላይ ብቻ famous መሆን ነው የሚፈልጉት? ምንድን ነው የሚፈልጉት የሚለውን እኮ መጠየቅ አለብን።
ማንሳትም አለብን። ለዚህ መነሻ የሚሆኑት ራሳቸው ናቸው። ምክንያቱም ከዚህ ቀደም እነዚህ ሰዎች አሸባሪ ናቸው፣ ህግን ተላልፈዋል፣ አገር እያመሱ ነው ብሎ ሲያስራቸው ሲያሸማቅቃቸው እኛም አብረን ስንሸማቀቅ የነበርንላቸው ሰዎች ናቸው። አሁን ተነስተው አይ ይሄ የሚባለው ድርጅት ዝንቤንም አላባረረውም እንደዚህም አላደረገኝም፣ እንደውም ቅዱስ ቅዱስ አይነት ስሞች ሰሞኑን እየሰማን ነው። እንደገና ምን እንዲሆን ነው የሚፈለገው? እነዚህ ሰዎች አሁንስ ምንድን ነው ማምጣት የሚፈለጉት? 97 ዓመተ ምህረት እንትና እያባረረኝ ነው ምናምን እያሰደዱኝ ነው ህወሓት እንዲህ እያደረገችኝ ነው ብለው ያ ሁሉ ህዝብ እንዲሞት ያ ሁሉ ደም እንዲፈስ ተደርጓል እዚህ ሀገር ላይ። አሁን ደግሞ በተመሳሳይ የዛሬ 2 ዓመት አካባቢ ብቅ ብለው ወደ መድረኩ የኔ ሀሳብ ቤተ መንግስት ገብቷል፣ ከዚህ በኋላ ወደ ትግል አልመጣም፣ በቅቶኛል፣ ሀሳቤ ቤተ መንግስት ከገባ በኋላ ምን እሰራለሁ የሚል አቋም ተሰማ። ከፖለቲካ ወጥቻለሁ ያሉ ሰዎች ዳግም አገር ሽቶባቸው ወይ እንደተባለው የጤና ችግር ሊሆን ይችላል ተመልሰው መጥተው ደግሞ የፖለቲካው አካል ነን፣ የዚህ ይሄ መንግስት የለም ከመስከረም 30 በኋላ እኔም መንግስትም እኩል ነን፣ ሁላችንም እንትን እናደርጋለን፣ አመጽ እናደርጋለን የሚለው በትክክሉ እነዚህ ሰዎች
I think እሱ ጋር አንድ ነገር ልጨምር። ይቅርታ ምስራች አቋረጥኩሽ፣ ግን I think ቅድም አንድ ነገር ለመጥቀስ ሞክሬ ያዘለልኩት ነገር አለ። አንዳንድ ጊዜ especially ፖለቲከኞችን ስንመጣ ፖለቲከኞች ምክንያቱም ከግለሰቡ ነው የሚጀምረው። ቅድም እንዳልኩ ግለሰቦች የሚሰሩበት የማህበረሰብ ያስተሳሰብ ከቤት ይጀምራል። ከዛ ቀጥሎ አካባቢሽ ነው። ከዛ exposure እና ይሄ ያለሽ experience ይሄ የህይወት ልምድሽ ነው። እና በዚህ ሂደት ውስጥ አሁን ቅድም እንዳልሽው የነበረው trauma ያለፍንባቸው ነገሮች አሉ። ሌላው ግን ደግሞ deep motivation ኑ ምንድን ነው ነው። እኔ በጣም በአንድ መልኩ ብዙ accidental leaders እና politician አሉ ብዬ ነው የማምነው። ችግሩ የፈጠረ ድንገት በቃ ድንገት የሆነ ሰዓት ላይ የተገኙ ሰዎች አሉ። ከዛ በኋላ ወደ ኋላ ራሱ መሳብ ራሳቸውን ያቃታቸው ያልጠበቁት ስፍራ ራሳቸውን ያገኙ በጣም ብዙ ሰዎች አሉ። ይሄ ሲሆን ደግሞ ይሄ personal እንትን flattering አይነት ነገር አለ። ራስን የሆነ የማታውቂው ሰው ለካ ይሄ ነኝ እንዴ እሱን አልነበርሽም። እና አንዱ ይሄ የሚፈጥረው ከዛ ላለመውረድ የሚሄድ አለ። እንደውም ሰሞኑን የማያቸው political satire ብየዋለሁ አሁን ያለውን ሰሞኑን የነበሩት last week ምናምን እና አንዳንድ ሰው እኮ 97 ላይ ቆሟል። 97 ሐምሌ 30 ላይ የቆሙ ሰዎች አይቻለሁ። የዛ ሰዓት ላይ ሰው የሰጣቸውን ያልጠበቁትን ግን ከዛ በኋላ የወሰዱት ነገሮች ሁሉ በእነሱ አይምሮ ውስጥ really true እና ትክክል ነው ብለው ማለት ከዛ በኋላ ያለውን unfold የሆነውን የተከሰቱትን ነገሮች ራሱ ማወቅ comprehend ማድረግ የማይፈልጉ ወይም really በአይምሮ ስትመጪ stuck አድርገዋል አንድ ቦታ እና የሚፈልጉትን ድምፅ ነው የሚሰሙት፣ የሚያዩትም real ነው። ይሄ አሁን እነሱ ተነስተው ህዝቡ እኮ እኛ ህዝቡ ብለው የሚደግፈናል ራሳቸውን ትልቅ ያገዘፉ ሰዎች ሊገርመን አይገባም ነው። እኔ አንዳንዴ እኛንን እንደውም ራሳችን edit ማድረግ ያለብን ለነሱ በ psychology stage ራሱን የቻለ ትንታኔ አለው እዛ ላይ። ምክንያቱም ሰዎች የሚቀመጡ የአእምሯቸው እሳቤ ማለት ድንገት accidental የገቡበት popularism ጨምረንበታል፣ motive ኣቸውንም አያውቁትም። ከዛ በኋላ ህይወት ምን ከዛ ወጥተን ለማኖር ብናስበው ቢያስቡ ራሱ really suffocate የሆኑ ነው የሚመስላቸው። ምክንያቱም already እዛ ጋር ይሄ የ mental status ኣቸው እዛ ጋር የቆመ ስለሆነ እና ከዛ በኋላ የተከሰተውን ነገር የምናየው እኮ ነው። አንዳንዶች እኮ ራሳቸው ላይ suicidal የፈጸሙ ብዙ ሰዎች አሉ የምናውቃቸው፣ በጣም የምናከብራቸው የምንወዳቸው ሰዎች ግን ወደው ነው ብዬ አላስብም። እና አንዱም motivation ኣቸውና የተነሱ በ really calculate አድርገው ይሄን ያመጣለው የኔ ለምንድን ነው ስልጣን፣ ለምንድን ነው ፖለቲካ ምህዳር ውስጥ የገባሁት? ያ motivation በራሱ ግልጽ አይደለም አንዳንዶቹ ጋር። ያ ግልጽ ባለመሆኑ የተነሳ አንድ በዚህ በ political psychology ላይ አንድ የሚባል ነገር አለ። ለምሳሌ goodness of leaders የሚባሉት ወይም አንድ ይሄ activator ኦች ማለት ነው፣ ፖለቲከኞችን ጨምሮ ወይም አክቲቪስቶችን ጨምሮ ያለ አንድ የሚባል አለ። Past ን present እና future ን reconcile አድርጎ ትናንትናን ዛሬንና ነገን reconcile አድርጎ የሚያይ ነው በብዛት የተሻለ leadership ላይ የምናየው። አብዛኞቹ ትናንትና ላይ ቆመዋል ወይ ዛሬ ላይ ናቸው። አሻጋሪ የሆነ ወይም connector ይሄ connect wire የሚያደርግ ነገር አይምሯቸው ውስጥ የለም። በዛ ምክንያት ባገኙት ነገር top እና front ሆነው የሚጮሁትን ድምፅ ራሳቸው መስማት ነው የሚፈልጉት። እና አንዱ ለማለት የፈለጉት ምንድነው፣ እነዛንም ይሄ fundamentally ምንድን ነው motivation ኣቸው፣ ለምንድን ነው እዛ ውስጥ የገባው የሚለው ራሳቸውም define አላረጉትም። እኛም ደግሞ ያው እንደሚታወቀው ፖለቲካ በሩቅ የነበረበት ጊዜ ላይ ፖለቲካ ብሎ ለህዝብ ትንሽ ነገር በተናገረ ቁጥር እኛም አምጥተን ላይ ነው ምንጭ ናቸው አለ እና በአማርኛ flatter አድርገናቸዋል በአንድ መልኩ። I think ማህበረሰቡም ለዚህ ተጠያቂ ነው ብዬ አስባለሁ እና ብቻቸውን አይደሉም ለማለት ነው።
እውነት ነው። ሰብለ ካለችው ጋር በጣም የሚስማማ ነጥብ ነው። ምክንያቱም እነዚህ ሰዎች ረስተዋል፣ እዚህ ጋር ይሄን ብለዋል፣ እዚህ ጋር ይሄን ብለው ነበረ ብለን እድል እየሰጠን ነው። ከመቲ ጋር ስቱዲዮ ከመግባታችን በፊት እንደውም እያወራን የነበር ነው፣ ለነዚህ ሰዎች እዚህ መድረስ ሚዲያው ነው ትልቅ አስተዋጽኦ ያደረገው።
ለምን ይሄን አረጉ ከማለት ይልቅ ምንድን ነው የሚፈልጉት የሚለው ቢቀድም ጥሩ ነው። ምክንያቱም ትላንት እዚህ ጋር አይተሹ ዛሬ እዚህ ጋር ነገ እዛ ጋር ካየሹ የሆነ የሚፈልገው ነገር አለ። እሱን ለማሳካት ያለምንም ይሉኝታ ከአንዱ ወደ አንዱ ሲዘል ታይዋለሽ፣ ሲገለባበት ታይዋለሽ። እና ይሉኝታ አንዳንዴ እኮ የተናገርሽውን ነገር መልሰሽ ገልብጠሽ አጥፈሽ እንደገና ሌላ ሰው ሆነሽ ስትመጪ እኮ ይሉኝታ ሰው ምን ይለኛል የሚል ጥያቄም ያስፈልጋል። ለዚህ ነው የአእምሮ ጉዳይ መጠናት አለበት ተብሎ የሚታሰበው ማለት ነው። እና ከዛ ውጪ እንዳልኩሽ ምንድን ነው የሚፈልጉት ላይ ትላንትና የተቃወሙት ትላንትና ብዙ መስዋዕትነት ተከፍሎ የመጣውን ለውጥና ዛሬ በብዙ ወንጀል የሚጠይቁ ሰዎችን እንደ መልአክ አድርጎ ለመሳል የሚካሄድበት ግብግብ አለ። ይሄ ምንድን ነው የሚፈልጉት? ያንን የሚፈልጉትን ስልጣን ለማግኘት ግዴታ ከዚህኛው አካል ጋር ማበር ስላለባቸው ነው ወይ? ይሄንንስ ለምን አድርጉት የሚለውን ህዝቡ መጠየቅ አለበት። እኔ በጣም የማዝነው ግን በእነሱም አይደለም። እነሱ የሚፈልጉትን ለማግኘት target አድርገው እየተከባለሉ እየተገለባበጡ እየመጡ ነው። እኛ በአንድ አይነት ፖለቲካ ውስጥ መዳከራችን ነው የሚያሳዝነኝ። በአንድ አይነት ፖለቲካ ውስጥ አንድ አይነት ሰዎች እራሳቸው እየተገለባበጡ ዛሬ እንዲህ አለ ብሎ ሲጮህላቸው ነገ ደግሞ አይ ዛሬ ደግሞ ጥሩ ብሏል እየተባለ እስከ መቼ ነው እንደዚህ የምንዳክረው? እንዴት ነው አዲስ ሀሳብና አዲስ ትውልድ አጥተን በከሰረ ፖለቲካ ውስጥ እስከ መቼ ነው የምንሄደው ነው የኔ ጥያቄ።
እሱም አሁንም ተመልሼ የምመጣው የሚዲያው ኃላፊነት ነው። ሚዲያው ላይ በቀላሉ ስልኩ ያለው ጋዜጠኛ የእነዚህ ሰዎች ነው፣ የማይለፋባቸው ናቸው። አያስቸግሩሽም። ነይ ኑና ምናምን ስትያቸው ይመጣሉ፣ interview ታደርጊያለሽ። ሁለተኛ በሚናገሩት የተሳከረ አማርኛና የተሳከረ ቋንቋ ያንን ማስተጋባትና ያንን ጩኸት አብረን እንጮህላቸዋለን። ስለዚህ አይሰክንም መቼም ቢሆን። ሁለተኛ ይሄን አላማቸውን ይሄንን ንግግራቸውን እንዲፈጽሙ የሚልካቸውም አካል አለ። የሚልካቸው አካል 4 ኪሎን አጥቷል። በትክክሉ 4 ኪሎ ለመመለስ ግን እነዚህ ኃይሎች ይጠቅሙኛል ብሎ ስለሚያስብ የተረጋጋ ሀገርና መንግስት ካለ እዛ ጋር የሚኖረው ነገር ህዝብ የሚከፍልበት ነገር ይኖራል ብለው አይጠብቁም። እና ይሄ አንደኛ የመልእክተኛ የዓላማ ሰው አለመሆን ከመጀመሪያው ጀምሮ የመጡበት ሂደት እኮ ይሄን ነው። 97 2002 አሁን ደግሞ 2012 ላይ ነው ያለነው። ከ2002 ሰብሊ ያለችው 2012 ላይ ከ97 2012 ድረስ ያለው ርቀት ረዥም መሆኑን ትውልዱ ምን ይፈልጋል? እንደውም አንድ በጣም እኔ ሁልጊዜ ከዶክተር አብይ ንግግር short memory ወይም በአጭር መርሳት፣ ትናንትና እነዚህ ሰዎች ምን አድርገውን ነበር፣ ምን ነበሩ ብለን አንጠይቅም። የእነሱን ድምጽ ነው የምናስተጋባው። ሚዲያው ነው ትልቁን ኃላፊነት መውሰድ ያለበት እንደ ሀገር። አሁን ባለው ነገር እየተቀባበልን interview እናደርጋለን፣ እየተቀባበልን እናገናቸዋለን።
አዳዲስ ሀሳብ አናወጣማ፣ አዳዲስ ሰዎችን
አዳዲስ ሰውም አንፈልግም። አያደክምሽማ፣ መድከም የሚፈልግ የለም።
I think በጣም ባሉ ቢስማማ በተወሰነ ደረጃ ግን እኔ በሌላ angle የማየው ነገር አለኝ። ለምሳሌ ይሄ ከሚዲያውም ያለፈ አንደኛ really yes ሚዲያውን ወሳኝ ነው። ምክንያቱም agenda set መሆን ያለበት በሚዲያው ነው። I think የሚዲያ አንዱ role education፣ ማህበረሰብን ማስተማር ነው። እነዚህ short memory of course ሁላችንም የራሳችን ህይወቶች አሉ። ለምሳሌ ባልሽ ፖለቲካው ምህዳር ላይ የሌለው ሰው ቀን በቀን፣ ለዛም ነው politician ያስፈልገው፣ political system ያስፈልገው። ሁሉም ሰው በአንድ አይነት ነገር እንዳያስብ ማለት ነው። ስራው አድርጎ it's job እኮ ራሱን የቻለ ስራ ነው። እንደ ስራ አንድ ሰው አሁን መጥቶ አንድ ማኔጀር ቢያጠፋ ይጠየቃል። Accountability አለው። ፖለቲከኛው ግን በአጋጣሚ አንደኛ ይሄ historical እንትኖቻችን ማወቅ አለብን ብዬ አስባለሁ። የመጣንበት እንደ ኢትዮጵያ እንደ ሀገር የመጣንበትን ማሰብ እና እኔ ለፖለቲከኞቹ ብቻ አድርጌ ማላስቀምጠውም ነገር አለ ብዬ ነው የማስበው። እና of course ማህበረሰቡ ምንድን ነው እንዲቀበል ሰነፍ ጋዜጠኛ በዝቷል ማለት እችላለሁ። እንግዲህ no offense ለአንዳንዶቻችሁ ማለት ነው። እና ከእውቀት ጋር ማለት ተጠያቂነትን ፖለቲከኞች እኮ sharp እየሆኑ የሚሄዱት of course አንዳንዱ ጭራሽ የፖለቲካ ideology it's science ራሱን የቻለ እኮ politics ወይም ፖለቲካ ዙሪያ ላይ ያሉ ነገሮች በሙሉ it's science፣ ሳይንስ ነው፣ የሚጠና ነገር ነው። ያንን አጥንቶ አይደለም ሲጀመር ድንገት ማንም ያለምንም እኮ job description የሚገባበትም ሆኗል በአንዳንድ መልኩ ላይ። እና ይሄንን ራሱ ያኛው ሰው ራሱን update እንዲያደርግ፣ upgrade እንዲያደርግ of course ሚዲያው መጫወት አለበት። ተጠያቂነት ማለት sharp በሆነ ጥያቄዎች ሲነሱ ካሉባልታ ነው የሚነሳው። አሁን አንዳንድ ሚዲያዎችን ሳይ በጣም አዝናለሁ። It shouldn't be. What is እንደ ፖለቲከኛ act ምንድን ነው? ጊዜ ወስዶ አጥንቶ መርምሮ ያንን ጭንቅ አድርጎት አይምሮን እንዲጠቀምም አናረግም። ህዝቡም ደግሞ okay ይሄ ሰውዬ ወይም ይቺ ሴትየው really የዚህ concept ኡን understand አድርጋለች፣ የቆመችበትን ነገር አውቀዋለች ወይ? እና ብዙ እብዶችን ነው እያስተናገድን ያለ ነው ብዬ ነው የማስበው። እብድ ማለት no offense ምልሽ mental health እንደ ማንኛውም የጤና መቃወስ ነው። ይሄ እብድ ለካ negative ነው በእኛ አቋቋም አባባል። ግን ምንድነው really treat መደረግ የሚገባቸውን እኮ treat እንዲደረጉ ጊዜም እንዲወስዱ pressure መደረግ አለባቸው። ምክንያቱም አንዳንዶቹ ጊዜም ካለመውሰዳቸው ከራሳቸው ጋር ጊዜ ባለማጥፋታቸው ራሳቸውን በድለው፣ ምክንያቱም ይሄኛው በጣም suicidal ነው፣ ብቻቸውን የሚጠፉበት ሳይሆን በጣም ብዙ ሰው ሊያጠፉበት የሚችሉበት ነገር ስለሆነ ማለት ነው። እና ሌላው ግን አንድ የሚባል አባባል አለ። በዚህ እንዳልኩሽ አሁን focus አድርጌ ዝም ብዬ ሳነብ ነበር ስለዚህ ጉዳይ ስናወራ እና እንደምናወራ ሳስብና የ political psychology ሁለት አይነት ነገር ነው የሚያስቀምጠው። አንደኛው psychological development የሚባል እና psychological disorder የሚባል ነገር አለ። Psychological development በየጊዜው ማህበረሰብ አንድ ግለሰብ ወይም ቡድን ወይ ራሱን የሚያለማምደው እና በየጊዜ incur የሚያደርጋቸው ነገሮች አሉ። ሌላው ግን political psychological disorder ያለባቸው ብዙ ሰዎች አሉ። እኔ really በዚህ ጉዳይ ላይ እንደውም ተቋም እኛ አሁን እኔ የምኖርበትም አካባቢ ላይ ተቋማቶች አሉ በዚህ ጉዳይ ላይ በስነ ስርዓት የሚሰሩ የአንዳንዱ politician ዎች። አሁን ለምሳሌ ይሄ right wing የሚባሉ እኛ ጋር 2015 ላይ በጣም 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 እብድ የሆነ ሰውዬ ተመርጦ ነበር እና literally አገሪቷን በሚገርም wrong በሆነ እንትን ውስጥ ሊመራት የሚችል ማለት ነው። Somehow የ political system ኡ አመጣው ወደፊት ማለት ነው። ግን ጠንካራ ተቋማቶች ለምሳሌ የሚዲያውም እንደገና ደግሞ ይሄ የማህበረሰብ ፖለቲካን ግብ አድርገው ሳይሆን ፖለቲካ ምንድነው የሚባሉት እዚህ ሀገር I think መቲም በተወሰነ ለንደን አካባቢ ላይ experience ይኖርሻል። ይሄ citizen power የሚባል ነገር empower ማድረግ፣ ዜጎችን empower የሚያደርግና ጠያቂ ትውልድን መፍጠር፣ ምክንያታዊ የሆኑ ትውልድን መፍጠር የሚባል ይሄ alliance ኦች አሉ። አሁን ለምሳሌ ህዝቡን የሚያነቁ ማለት ነው። በፖሊሲ ላይ በ need ኦቹ ላይ ምንድን ነው የሚያስፈልገኝ፣ really እኔ ምንድን ነው የምፈልገው፣ ፖለቲከኛው እኔ የምሾመው ነገ nominate የማደርገው ሰው እኔ የምፈልገውን ለእኔ ስመርጠው ሄዶ ያንን ግብ የሚያሟላልኝ ነው አይደለም፣ ግቤን ደግሞ እኔንና አንደኛው the same የማህበረሰብ ሰው ከሌላኛው ጋር ለምሳሌ አንዱ በሃይማኖቱ ጠንካራ የሆነ ሰው በስራው በኩል በ labor ይሄ በዩኒየን በኩል ደግሞ እያምታቱ ስልጣን ላይ የሚወጡ ብዙ ሰዎች ነበሩ። ግን ያንን የሚቆጣጠሩ ደግሞ ተቋማቶች በመፈጠራቸው በየጊዜ እንዳልኩት ቅድም 2015 ላይ በጣም አውስትራሊያን በጣም wrong በሆነ vehicle ሊወስዳት የሚችል መሪ ተመርጦ ነበር። ግን እነዛ ተቋማቶች ተሰባስበው ህዝቡን በማንቃታቸው even term ኡን መጨረስ አልቻለም ያ ሰው ነው። ሌላ የጤነኛ ወደሆነ የራሳቸውንም የመጣበትንም ፓርቲ አደጋ ውስጥ ይከት የነበረ ነበር። ግን ሚዲያውን በጣም በተደራጀ ደርዝ ባለው መልኩ information ያወጣል። ፖሊሲ ላይ ማዕከላዊ ልክ እኛን እንደ pendulum ማህበረሰቡን እዛ እዚህ ሊያስረጉጥት no, no, no፣ እዚህ ነው። አሁን ቅድም እንዳልሽው መቲ ህዝቡ ይሄን ይፈልጋል፣ እኛ እንፈልጋለን፣ really ታደርሰናለህ ወይ? እና አንዳንዶቹ ይሄ እነዚህ psychological disorder ያለባቸው ሰዎች paranoid ናቸው፣ ሁልጊዜ ድንጉጦች ናቸው። ምክንያቱም በሚፈጥሩት ጩኸትና በሚፈጥሩት ግጭት ውስጥ ነው መኖራቸውን የሚያውቁት። ጩኸቱ ከሌለ፣ ግጭቱ ከሌለ እነሱ መስማት ምክንያቱም alternative የሆነ ይሄ developmental የሆነ ፖሊሲ እና thinking ስለሌላቸው ማለት ነው። እና ይሄንን ግን ተጠያቂ ማድረግ የሚችል ማህበረሰብ የማህበረሰብ ተቋማቶች ያስፈልጋል። Independently not necessarily ፖለቲካ power ን ባይጠይቅም ግን ለፖለቲካ power የሚመጣውን ሰው accountable የሚያደርጉ ተቋማት መፈጠር አለባቸው ብዬ አስባለሁ። ሌላው ደግሞ power በራሱ power ን በሁለት መልኩ የእንትኖች ፖለቲከኞችም ወይም አክቲቪስቶች የምንላቸው በሁለት መልኩ treat ያደርጋሉ። Power አንደኛው ወደ ስልጣን መሄድ ነው። ሌላኛው power ግን existence ኣቸውን በዚህ አጋጣሚ ከእንትን ጋር አያይዘዋለሁ። ይሄንን ከ domestic family violence ጋር ይሄ የቤት ውስጥ አመፅ የምንለው ብዙ ወንዶች እንግዲህ ወንዶች ስለሆኑ 98% ይህንን violence ን በ relationship ላይ የሚጠቀሙት እነሱ ስለሆነ አንዱ በጥናት የተደረሰበት አንዱ ነገር ትልቁ ያ አንድ ሰው ልጆቹን የሚያደርሰው አንዱ በራሱ ላይ ያለው disorder፣ ይሄ personality ስለ gender ያለው norm ወይም power ን ስልጣንን ትርጉም የሚሰጥበት ኮድ ያደረገበት ችግር ነው። እኔ ከያዝኩት በቃ እኔ ከሌለው ሌላው ነገር መኖር የለበትም አይነት አመለካከት እና same thing እላለሁኝ። እነዚህ ሰዎች አንዳንዶቹ power ን የሚያዩት የእነሱን ego እስከጠቀመ ድረስ ብቻ ነው። ስለዚህ ይሄን ego ኣቸውን ደግሞ አንደኛ counselor ሄዶ እዚህኛ ሀገር ተጠያቂነትም አለ በምታመጪው ስራ፣ ምክንያቱም ከፍርድ ነፃ አያደርገውም። Ego ስለሆነ በአይምሮውን የ behavioral ችግር ከሆነ ሄዶ behavioral therapy አግኝቶ ራሱን fix ማድረግ አለበት። በሌላው ግን አሁን በትልቁ ስናስብ እንደ ህዝብ ግን really እንዳልሽው ቅድምም የምስራች yes ሚዲያው መጫወት አለበት፣ ግን እኔ ሌላም ተቋም መፈጠር አለበት ብዬ ነው የማስበው። ማለት ብዙ unnecessary ፖለቲካ ውስጥ የመግባት ግን ፖለቲካዊ ምህዳራችን ጤነኛ እንዲሆን የሚሰሩ ተቋማቶች ያስፈልጉናል ወደሚል ያስኬደኛል። እነዛ ደግሞ ግለሰቦችንም ያስተምራሉ፣ ማህበረሰቡንም በጥቅል ማስተማር አለባቸው እና እየጎረጎሩ እነዚህ ሰዎችን short memory ስለሆነ አብዛኞቻችን የሚያስታውሱን ደጋግመው ነው ይሄ ከዚህ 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 አቅጣጫ አይደለም፣ ስለዚህ ይህንን ሰው treat መደረግ ያለበት በዚህ ነው፣ ራሱንም እንዲያይ ማድረግ አለብን ብዬ ነው የማስበው።
በጣም አሪፍ ጥሩ ሀሳብ ነው ያነሳችው ሰብሌ። አንድ የምጨምረው ነጥብ ከሷ ጋር ምንድነው፣ እነዚህ ሰዎች እንግዲህ የምንኖርበት ሀገር ኢትዮጵያ የምትባል አንድ ጥላ አለችን የጋራ የምንነጋገርባት። ወደዛ ወደዚህ በሄዱ ቁጥር ይዘውን ሲባክኑ አብረን መባከናችንን ቆም አድርገን የመጠየቅ፣ ወደኋላ መለስ ብለን ማንበብ ካለብን አንብበን አቅማችንን አደራጅተን እንደ እነዚህ ያለቻቸው የማህበረሰብ ተቆርቋሪ መድረኮችንም የማቋቋም ገለልተኛ ተቋማት ባለመኖራቸው ነው ይሄ ሁሉ ስቃይና መከራ በዚች ሀገር ላይ የተፈጠረው። ለምሳሌ ማህበራት፣ የወጣቶች በትክክሉ የሴቶች ፎረሞች ምኖች በስነ ስርዓት ለመንግስት አፍ ከመሆን የዘለለ ለማህበረሰብ የሚቆረቆሩ መድረኮች ቢኖሩ ኖሮ እያንዳንዷን ነገር እየተከታተሉ የማውጣትና ያን ነገር የመከላከልም ነገር ይኖራልና እንደ ሀገር የምንኖርባት ሀገርን ማዳን ወይም ህዝብን እንታደጋለን የምንል ከሆነ የነዚህን መሰል ሰዎችን የሚሉትን ነገር ቆጥረን ለክተን በማቅረብ በማስተዋወቅ ለህዝብ በተለያየ መልኩ በማቅረብ የሰዎችን ማንነት መለየት እንችላለን። ከህዝቡ ተከታዮቻቸውን ማስወገድ እንችላለን። እንዲህ እንደ ንፋስ ሲመጣ ይዞን ዥው የሚለውን ነገር ንፋስ የለም፣ የጸና ማህበረሰብ የበለጸገ ስነ ልቦና ያለው ነው የሚለውን መገንባት እንችላለን።
አሁን እንዳላችሁት በሁለታችሁ እስማማለሁ። ግን አሁን ኢትዮጵያ ውስጥ ያለው መንግስት ተቃዋሚ ፓርቲ ነው። ሌላው passive ነው። ቁጭ ብሎ ደግሞ ዛሬ ምን አሉ፣ ደግሞ እንዲህ አሉ፣ ያኛው መግለጫ ይወጣል፣ ይሄ እናደርጋለሁ ይላል። እኛ ምንም እንደማያገባን ሁሉ ነው አንዳንዴ የሚታሰበው እና ፖለቲከኞች እንዲህ መሆን አለበት ምናምን ወይም እንደዛ መደረግ አለበት ብለው ሲወስኑ ራሱ ህዝቡ ምን ይፈልጋል፣ ባለፈው ሳምንት አንስተነዋል። ህዝቡ ምን ይፈልጋል የሚለውን ጥያቄ አይጠይቁም። ህዝቡ ደግሞ በዚህ ላይ መብት እንዳለው ማወቅ መቻልም አለበት። ቅድም ሰብለ ያለችው አንቺም ያልሽው እነዚህ civic organization ኖች ራሱ ስለ ፖለቲካ፣ ስለ ሀገር፣ ስለ human right፣ ስለ ዜግነት በቂ የሆነ ትምህርት የሚሰጡ ተቋማት ከሌሉ በስተቀር ማንም እየመጣ ሊያዘንና ሊነዳን ይፈልጋል ማለት ነው። እና አሁን አንቺ ያልሽው መንገኝነት ከዛ ነው የመጣው። በቲፎዞ ይሆናል ጥሩ ተናግሮ አንቺ ውስጥ ያለውን ነገር meet የሚያደርገውን ትከተያለሽ። አይ ይሄኛው ደግሞ አንቺ ከምትናገሪው አንቺ ከምታስቢው በተቃራኒው የሄደውን ደግሞ በለው እያልሽ ትቃወሚዋለሽ። እና አንቺ እኮ የምታስቢው ራሱ ልክ ሁሉ እኮ ላይሆን ይችላል። አሁን ደግሞ ከዛ በዘለለ ያንቺ ብሔር የሆነውን ሁሉ መከተል የተጀመረበት ሁኔታ አለና ሰፈርተኝነት፣ ጎሰኝነት ተጀምሯልና ከዚህ በላቀ መልኩ ልንሄድ የምንችለው ከድንቁርና ነፃ ስንወጣ ብቻ ነው። ከድንቁርና ነፃ የምንወጣው ቅድም እንደተባለው በሰብለም በአንቺም እነዚህ civic organization ኖች ትምህርቱ አስፈላጊ የሆነ ሚዲያውም አንድ ላይ ተባብሮ በቂ የሆነ የፖለቲካ እውቀት፣ የሀገር አስተዳደር እውቀት፣ የሰብአዊ መብቶች እውቀት የመሳሰሉትን ነገር ህዝቡን ብናጠነክረው ማንም እብድ መጥቶ አሁን ብዙ እብዶች አሉና ማንም እብድ መጥቶ እንዲያርግ እንዲያርግ ሲል የሚያቆም ትውልድ አለ። አሁን በአውስትራሊያ እንዳለችው ማለት ነው። እኔ ዶናልድ ትራምፕም እና አንድ እብድ ነው የማየው። ግን ዶናልድ ትራምፕ እብድ ሆኖ እንኳን ሀገሪቷን ሲገዛ አብዛኛውን ነገር የሚቃወሙ አካላቶች አሉ። ሁልጊዜም በቃ በጣም ተቃዋሚዎቹ ብዙ ናቸው። እሱ ያስተላለፈውን ህግ ብሎ ያስተላለፈውን ደግሞ ትልቁ court እየሰረዘ ደግሞ ያቆምበታል። ስለዚህ independent የሆነ court ያስፈልጋል።
ነፃ አገር።
ነፃ የሆነ የህግ ሂደት ደግሞ ያስፈልጋል። ማንም እየመጣ ይሄን እናደርጋለሁ፣ እዚያ ያስራለሁ ምናምን ሲል ቆሞ ሊከራከርና መንግስትን ተጠያቂ ሊያደርግ የሚችል የህግ ሂደትም ያስፈልጋል። እና እነሱ አንድ ላይ ከመጡ ምናልባት የተሻለ ነገር ይመጣል። እስከዛው ግን ማንም እየተነሳ እየተገለባበጠ በሚነግረን ነገር መረበሽ ቀርቶ አዳዲስ ሀሳቦችን ህዝቡ ሀገሪቷን በኃላፊነት ስሜት እኔም ሀሳብ አለኝ፣ ይሄ ሀሳብ አይመጥንም ለኛ ብሎ የሚነሳበት ጊዜ ይመጣል ብዬ ተስፋ አረጋለሁ። የዛሬውን ፕሮግራም በዚህ ብንፈጽመው ምን ይመስላችኋል? ሰዓታችን ሄዷል።
አንድ ነገር ልበል ማለት I think really መደምደም ያለብን ብዬ የማስበው አሁን ይሄ ምክንያቱም የምንጋጨው ከራሳችንም ጋር ነው። ለምሳሌ አንዳንዶቹ ይመጣና ብሔራችንና ጥዞ ይነግረናል። ከብሔራችን ባሻገር ደግሞ ሌላ ማንነት አለን። ለምሳሌ የሃይማኖት ማንነት አለን። እንደ ሴት ሆነን የምንኖርበት አለ። ማአት አይነቶች identity አለን እና እየመጡ እንረሳዋለን ሌላ identity። አሁን አንዱ ሰው መጥቶ ስለ ብሔር የሆነ አጥዞ ሲነግረን ሌላኛውን identity ያችን ያኛውን የሚያጠቃ ነገር ነው። ራሳችንን ነው መልሰን የምናጠቃው። እና አንዳንዴ አሁን የሚባለው ነገር really ማየት የምፈልጋቸው በተወሰነ መልኩ እንቅስቃሴዎች እንዳሉ አስባለሁኝ። ግን እነዚህ ይሄ ለ common power ማለት power ወይም የስልጣን ወይም ምንድነው በሌላኛው አቅም ነገሮችን ለማስፈጸም የሚያስችል አቅም power የምንለውን ነገር ማለት ነው። ስልጣንን መምጣት ያለበት ከህዝቡ ነው። ያ ሲሆን ብቻ ነው የትኛውም ሀገር ላይ ጤነኛ የሆነ አስተዳደር መኖር የሚችለው፣ ህዝብ ማቆም የሚችለው ሲሆን ማለት ነው። እኛ ሀገር እኮ አሁን ህዝቡ ነው እባካችሁ አደራ እንዳታባሉ እንዳትሄዱ እያለ ነው የሚሆነው እንጂ ሲያስቆማቸውም አናይም ነው። ስለዚህ ራሳችንን position ኣችን መቀየር፣ እንደ ህዝብ position ኣችን መቀየር አለብን። ያን ስናደርግ okay አንዱ መጥቶ አንዱ አክቲቪስት ነኝ ወይ ፖለቲከኛ ነኝ እከራከርልሃለሁ ሲጀምር ውክልና አልሰጠነውም። Of course ሁላችንም አሁን እኔ ሁልጊዜ አሁን በራሴ ህዝቡ እያልኩ ስናገር የትኛውን ህዝብ ነው የማወራው? I have to be specified። የኔ እንደ አንድ ህዝብ ምክንያቱም ከራስን መመንጨት አለበት ብዬ ስለማስብ እና አንዳንድ ጊዜ የተለመዱ ነገር ህዝቡ እዛ ጋር ይገላል ሲል እዚህ ጋር ደግሞ ይደግፋል፣ ያው የመጣ ሁሉ ህዝቡ የሚለን ነገር አለ። እና ራሳችንን እኔ እንደ ግለሰብ መጀመሪያ መመንጨት አለበት ብዬ የማስበው okay አንድ መቶ ስለ ብሔር ብሔር እዚህ ጋር ይደርሳል ሲል okay ይሄኛውስ ማንነቴ ምንድን ነው የሚሆነው በዚህ ውስጥ፣ ያኛውስ ማንነቴ ምንድን ነው የሚሆነው የሚል በዛ reconcile የሚያደርግ ፖለቲከኞቻችን የሚጠይቅ መድረክ መፈጠር አለበት ብዬ አስባለሁኝ። ስለ ፖለቲካ መቶ አንዱ በቅርብ አንድ ሰው ያው ግለሰብ ስም መጥራት ጥሩ አይደለም እና ብሔር በጣም ይጠቅማል፣ በብሔር መደራጀት በጣም ይጠቅማል ብሎ ሲናገር ወጥሮ እንኳን ማለት I expect more argument no። አሁን ለምሳሌ political science ላይ ስትመጪ ነው በጣም በብዙ መልኩ እንደ ሳይንስ ነው የምልሽ disregard የተደረገ ነገር ነው። ምክንያቱም አንድ ሰው መምረጥ በማይችለው ነገር ላይ የፖለቲካ እሳቤ መሆን የለበትም የሚል agreement አለ። ምክንያቱም ብሔርሽን መርጠሽ የምትመጭበት ክፍል አይደለም። የምትመጭበት የዚህ የ body ይሄ gender identity ሽ አንቺ ፈልገሽ የምትመጪው ነገር አይደለም። It's more constructed። እንደገና ደግሞ biological contribution አለው። ይሄ መምረጥ በማንችለው ነገር ላይ የፖለቲካ መከራከሪያ ሀሳብ ማድረግ አንችልም የሚል ትልቅ evidence based የሆነ እንትን አለን፣ የ scientific ነገር አለ። ይሄን እንኳን ወጥሮ የሚጠይቅ ሰው አታይ። ምክንያቱም it's normalize አድርጎ political ብሔረሰብ እንዴ በጣም ጥሩ ነው ይጠቅማል ሲል እንኳን ወጥረን አንጠይቅም ነው። ያን ሰው ግን ስትመለከችው ከብሔር ባሻገር ያለው ሌላ ማንነት አለ። ለምሳሌ በመምረጥ መምረጥ የምንችላቸው መርጠን ጦርነት አለመፍጠር እንችላለን። መርጠን ለምሳሌ ምን አይነት ቤት ሊኖረን፣ ምን አይነት የመሬት አስተዳደር፣ እነዚህ ልንመርጣቸውና control ልናደርጋቸው በ human በአንድ ግለሰብና በቡድን ደረጃ ልንፈጥራቸው የምንችላቸው ነገሮች አሉ። እና አንዳንድ አሁን ማየት የምፈልገው አሁን ስለ ምርጫ ከመስከረም 30 በኋላ ኢትዮጵያ ውስጥ ጉድ ይፈላል ምናምን ነገር ይባላል። እኔ መጠየቅ የምፈልገው okay ያንተ alternative okay ሽግግር መንግስት ከዛስ የለውም እኮ ከዛስ ብለሽ ሶስተኛ ብትጠይቂው ሊመጣ ለሚችለው risk እንኳን evidence አይሰጠንም። ይሄን ወጥሮ መጠየቅና analysis መስጠት አለበት ብዬ አስባለሁ። ህዝቡን ማደራጀትም ይጠይቃል። ምንድን ነው እኔ ለምሳሌ እንደ አንድ የአራት ኪሎ ነዋሪ ከዛም ከፍ ስል እንደ አንድ የአዲስ አበባ ነዋሪ need ኤ ምንድን ነው? ለምሳሌ በሌሎቹ no ብሔሬ ብቻ ነው ብሔሬ ብቻ አይጠቅመኝም። ምክንያቱም ከአንድ ቦታ ቦታ ተንቀሳቅሼ መስራት እፈልጋለሁ። የኢኮኖሚ flow ያስፈልጋል። What's your alternative? እዛ ላይ ስንጠይቀው ወገቡን የሚይዝ ሰው is not option ለእኛ የሚመጣው እንትን ላይ ማለት ነው የሚመጣው መንግስት ላይ። እና እንዲህ አይነት power ኦችን accountable ሊያደርጉ የሚችል ይሄ common power ን produce ማድረግ አለብን እንደ citizen ብዬ ነው የማስበው። እና በዚህ ጉዳይ ላይ የሚሰሩ ሰዎችን ወይም ቡድኖችን ማደራጀቱ ወሳኝነት ነው። እንደገና ሚዲያው again ከስንፍናው መውጣት አለበት ብዬ የማስበው ነገር አለ። ምርምር፣ እነዚህ media watchdog የሚባል አለ እኔ የምኖርበት ሀገር እና በጣም enjoy ማድረገው እንትን ነው። በጣም ሙሉ assess ያደረጉና ያ ያሉ እያንዳንዱ ሚዲያ የሚሄደውን፣ ጋዜጠኛው የሚጠይቀውን፣ ፖለቲከኛው catch ያደርጋል where actually mislead እንዳደረገ ህዝቡን እና edit ያደርጉታል። ይሄንን ያለው ከሌ በዚህ ጊዜ ይሄን ብሎ ነበር፣ ያን ጊዜ ይሄን አለ፣ ይሄን ሲጠይቅ ደግሞ ይሄን መለሰ፣ ይሄ ደግሞ ይሄን አያደርግም ብሎ ሰውየውን ያሳጣዋል። ማለት ግለሰባዊ ሳይሆን ሀሳቡን ይሄ የመጣውን ነገር የሚጠቅም እንዳልሆነ ለህዝብ ያሳያልና ሚዲያው ከዚህም አቅጣጫ I think ሚና መጫወት አለበት። ግን ከሁሉ በላይ really I want to see ከአጀንዳው መነሻ value የ common power ን ይሄ ምንድን ነው የሚባለው የጋራ አቅምን በመገንባት ላይ የሚሆን ተቋምም ቡድንም መመስረት አለበት ብዬ ነው የማስበው። መስራት አለበት ህዝቡ ብዬ ነው የማስበው።
እሺ ሰብሊ፣ እናመሰግናለን። እንግዲህ እስካሁን ድረስ እኛ በታሪካችን መርጠነው ፖለቲካ ላይ የተቀመጠ ሰው የለም። ራሱ ፖለቲከኛ ነኝ ብሎ መጥቶ የተቀመጠ ነው ያለው እና እዛ ደረጃ እስክንደርስ ድረስ እነዚህ ነገሮች በአጽንኦት መከታተል አለብን በሚለው የዛሬ ፕሮግራማችን እንዝጋ። ባልደረቦቼ ሰብለ እንዲሁም የምስራች፣ እኔ መታሰቢያ በጋራ ነው ያስተናገድናችሁ። እንግዲህ ከአዲስ አበባ ኢሳት ስቱዲዮ የሚተላልፈው እኛስ የሚለው ፕሮግራማችን በዚሁ ተፈጽሟል። ለእናንተ ጥያቄዎች፣ አስተያየቶች ደግሞ isatenyas@ethsat.com ብላችሁ ብትልኩልን ይደርሰናል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰላም። እኔስ
እኔስ እኔስ
እኔስ
እኔስ
እኛስ።